Okay, ሰላም እንደምን ዋላችሁ? ሰላም ሁላችኋል፣ ሁላችሁንም ማለት ነው። Okay, እስቲ ቶሎ ቶሎ share እናድርግና ሰዓት ዛሬ ላይ በቃ እንችላል። በጣም እርግጠኛ ነኝ ዛሬ ለእኛ በጣም ፈታኝ ጊዜ ቢሆንም፣ ፈታኝ ጊዜያችን ቢሆንም መስዋዕት መክፈል ያለብን ሁሉ እንከፍላለን። ከዚህ በኋላ ግዴታ ነው። Nothing to do። አንዳንዴ መስዋዕት መከፈል ያለብን ነገር ሁሉ ይከፈላል። ለሀገሬና ለኢትዮጵያ ሕዝብና ለሀገሬ ማድረግ ያለብኝ መክፈል ያለብኝ ከፍዬ ማለፍ ካለብኝ አልፋለሁ። ይሄንን አውቃለሁ። ስለዚህ ሀገሬ ኢትዮጵያ በቃ አሁን ያለችበት የእናት ሀገሬ ኢትዮጵያ ፈታኝ ጊዜ ላይ ነው ያለችው። ፈታኝ ጊዜ ላይ ብትወጥም፣ እንደዚህ አይነት ፈታኝ ጊዜ ላይ ብትሆንም እንዴት አድርገን መወጣት አለብን፣ በምን አይነት ነው መወጣት ያለብን የሚለውን ሁላችንም ማድረግ ያለብንን ማድረግ አለብን ማለት ነው። የምን አባቱ ተስፋ መቁረጥ፣ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እያሳደድ ነው። ምንም ተስፋ የሚባል ነገር የለም። Okay፣ በመጀመሪያ ደረጃ የኢትዮጵያ ሕዝብ ሆይ፣ እናት ሀገራችን ላይ የተሰካው ሳንጃ በጣም ቢከብድም፣ አሁን የተሰካው ሳንጃ በጣም ጠንከር ያለ ነገር ቢሆንም፣ እናት ሀገራችን ኢትዮጵያ እምብርቷ ላይ ተሰክቶ እያደማትና እናት ሀገራችን እየደማች ቢሆንም አሁንም እነግርሃለን፣ በሊቀ ጂኒ ኦነግ እና የለውጥ ኃይሉ በሊቀ ጂኒ ኦነግ አንገቱ ተይዞ ወይም ደግሞ እጁን አጠምዝዞት በተለያየ ዋቴም ተሰርቶ ዋቴም ሰርቶት ቢሆን በምንም ይሁን ሊቀ ጂኒ ኦነግ እንግዲህ አስይዞት ፌዴራሊዝም አንደራደርበትም ሲል፣ አንደኛ አንደራደርበትም ማለት ህዝቦች የማይፈልጉት ህዝቦች አሉ፣ የሚፈልጉት ህዝቦች አሉ። ለዚህ በር መክፈት አለበት። ይሄ ትክክለኛ ጥፋቱ ሊነገር ይገባል። አንደራደርበትም ማለት አይቻልም። ይሄ አምባገነንነት ነው። ለምን እንደኔ አይነቱ ኢትዮጵያዊ በኢትዮጵያ ፍቅር በነደደ እናት ሀገር ወይም ሞት የሚለው ወጣት ባለበት ሰዓት ላይ አንደራደርም ማለት ለእኔ አምባገነንነት ነው። ለምን እኔ በምርጫ ፌዴራሊዝም እፈልጋለሁ የሚል አካል በምርጫ ካሸነፈኝ እሰየው፣ thank you so much አሸንፈኛል ብዬ እቀበላለሁ። ከተሸነፍኩኝ ይሄንን ለእንደኛ አይነት የኢትዮጵያ ወይም ሞት ለሚለው ፌዴራሊዝም አንደራደርበትም ያለው ትልቁ ስህተት ነው። ሁለተኛ በዚህ የለውጥ ጊዜ ላይ አልመች ያለው የኢትዮጵያ ሕዝብ ለገጣፎ ላይ በአሁኑ ሰዓት ኦሮሞውም፣ አማራውም፣ ጉራጌውም፣ ትግሬውም ይሄ ህዝብ ከ10 ዓመት በላይ የኖረ ሲኖር መብራት ገብቶለታል፣ መንገድ ጥርጊያ ወጥቶለታል። ይሄንን መብራት ውሃ ሲያስገቡለት እውቅና ሰጥተውት ነው። እውቅና ሰጥቶት ነው። ይሄንን እውቅና ሲሰጡት በአጠቃላይ ህጋዊ አድርጎት ነው ማለት። ታዲያ ዛሬ ያልመች ያለው ጎኔ በዚህ በለውጥ ጊዜ ማለት ነው ህፃን እያየ አባት አታፍርሱ ቤቴን እያለ ሲፈርስበት እያየን ለውጡን እየተቀለበሰና የኢትዮጵያ ህዝብ ሆ ብሎ እየደገፈው ኢትዮጵያን ስላላችሁ ነው። ፌዴራሊዝም አንደራደርበትም ብትል ኖሮ፣ መጀመሪያ ገና ስትነሳ ፌዴራሊዝም አልደራደርበትም ብትል ኖሮ የኢትዮጵያ ህዝብ ከጎናችሁ ሊቆም አይደለም። አይኔ ላፈር በለው፣ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ ትግሉን ላንጀምረው ላንጨርሰው አንጀምረውም የሚለው እስከ መጨረሻ ባናስጨርሰው ነበር።
ኢትዮጵያ ያላችሁና የጀመርነውን ትግል ለመጨረሻ ላይ ጫፍ ላይ ላደረስ ነው። እናንተንም ፌዴራሊዝም መደራደር ነው። ይሄ ስህተት ነው። ይሄ ትልቅ ስህተት ነው። ስለዚህ ከዚህ በኋላ የመጨረሻ እድል እንሰጣችኋለን። እኛ የመጨረሻ እድል የምንሰጣችሁ ከዚህ በኋላ ሌላ ትልቅ አደጋም በማየት ነው። እኛ የአብዮታዊ ልጆች እውነቱን ልንገርህ፣ እናት ሀገራችን ኢትዮጵያ ወይም ሞት የሚለውን ነው የምናስቀድመው። ስለዚህ ሶስት አጀንዳ ይዘን መጥተናል። በዚህ ሶስት አጀንዳ ላይ በአጠቃላይ በመጀመሪያ ደረጃ ኢሳት ሚዲያ ምንም ልዩነትም ቢኖረንም ኢሳት ሚዲያን ልናመሰግነው ይገባል። ትላንትና ታሪካዊ ስራ ሰርተዋል። ይሄ ሚዲያ ትላንትና ትልቅ ትልቅ risk ወስዶማል። ትላንትና ኢትዮጵያዊነቱን ለኢትዮጵያ ሕዝብ መቆሙን ትላንትና በአደባባይ ላይ ያስመሰከረበት ትልቅ ገድል ታሪካዊ ስራን የሰራበት። እኔ በህይወቴ ውስጥ ሰዎች ታሪክ ሲሰሩ፣ ሰዎች ለሀገራቸውና ለሕዝባቸው ታሪክ ሲሰሩ ሁሌም ቢሆን መቼም ቢሆን አልደብቃቸው። የፈለግኩ ልዩነትን ቢኖረኝ ዛሬ ላይ ልዩነቴን እንደውም እንዳይኖረኝ ያደረገኝ ኢሳት ሚዲያ። ለምን 4 ቀን ሙሉ፣ 4 ቀን ሙሉ የኢትዮጵያ ሕዝብ ሆይ ሊቀ ሰይጣን ወያኔ 60,000 ኮማንዶ ወታደር አሰልጥኖ ምን ብሎ ተዘጋጅቶባል፣ ለጦርነት ተዘጋጅቷል፣ ራሱ እንደ ሉዓላዊ አገር አድርጎ ተዘጋጅቷል ብለን ስንደርስ ትላንትና ኢሳት ሚዲያ አጠገብ ይሄ መረጃ በቀጥታ በትልቅ በትልቅ በሆነ ሁኔታ ኢሳቶች ገብቶ ኢሳት ሚዲያ ላይ ገብቶ ኢሳት ሚዲያ በሚገርም ሁኔታና የኢትዮጵያን ሕዝብን በሚያነቃንቅ ሁኔታ በናገሩ በሚገርም ሁኔታ ትንታኔ መሰጠቱ እኔ እውነቴን ነው የምላችሁ፣ እግዚአብሔርን እኔ መቼም ቢሆን የትላንትና ውለታ ለእናት ሀገር ኢትዮጵያ ውለታ የሰራችሁትን መቼም ቢሆን ሊረሳ አይገባም። የትላንትና የሰራችሁት ታሪካዊ ስራ ጥፋታችሁም እንኳን ከዚህ በኋላ ለኢትዮጵያ ሲባል አይጧ ትለፍ ይባላል። ስለዚህ ለአምዶም ገብረስላሴ እዚህ ጋር ቃል ብንገባ እኮ ይለያል። የኔ ቃል መግባት እኔ ይለያል። እዚህ ጋር እንዳትረሳ። ለማ መገርሳ፣ ደመቀ መኮንን ማለት ነው። ከትግራይ ደግሞ አምዶም ገብረስላሴ። አሁን ለምሳሌ አረና ያወጣው መግለጫ በጣም መጥፎ ነው። በጣም መጥፎ ነገር አውጥቷል። አምዶም ገብረስላሴን ግን አከብረዋለሁ ቃል ስለገባሁለት ከልቤ የምገባው ለራሴ ፈልጌና በሀገሬ ላይ ጥሩ ነገር ነው የሰሩት። ቃል ስገባ እኔ አላጥፈውም። ስለዚህ ለኢሳት ትላንትና ትልቅ ስራ በመስራቱ ከዚህ በኋላ ቃል ገባለሁ። የፈለክ ነገር ቢሳሳት የትላንትና ትልቅ ታሪክ በ6 ወር ውስጥ እንዲህ አይነት ትልቅ ታሪክ ትልቅ በቃ ግዙፍ የሆነ ትልቅ ታሪክ ነው የሰራችው። ስለዚህ ከልቤ ነው ቃል ምገባው ማለት ነው። ይሄ የራሴ ከልቤ ውስጥ የወጣ ኮዶቹ አሁን ብዙ ጊዜ ኧረ ተው ለኛ ስትል ሲባል ምን ሲል ማለት ዛሬ ተውና ነገ መለስበታል። ይሄ ግን ከልብ ውስጥ ሲሆን ለማ መገርሳ እና ለማ መገርሳ፣ ደመቀ መኮንን፣ አምዶም ገብረስላሴ፣ ኢሳት ትላንትና ትልቅ ታሪካዊ ስራ በመስራታችሁ ከዚህ በኋላ እኔ ታሪካዊ ሰው ናችሁ። ታሪካዊ ምንም ከኔ ጋር መገናኘትም መነጋገርም እንደድሮ ምንም አያስፈልግም። እኔ ግን ታሪክን የሰራችሁ በቃ እናት ሀገራችን ለትልቅ ታሪክ ሰራችሁ፣ እናመሰግናችኋለን። ክብር ይገባችኋል። ይሄንን ነው የምላችሁ፣ ክብር ይገባችኋል። ይሄንን ነው አንዳንዴ በኢትዮጵያዊነት ላይ ከዚህ በኋላ ደግሞ ማለት የተሰካብን ሳንጃ ላይ ከማንኛውም ቡድን ጋር ማንኛውም ሀገሬንና ኢትዮጵያን ዘሬን አላውቅም ሀገሬንና ሕዝቤን አስቀድማለሁ ከሚል ኃይል ጋር እኛ ራሳችን ለምንን ከነሱ ጋር እንሰራለን። ለሁላችንም የምትበቃ በእኩል የምታኖረን የኦሮሞ የበላይነት፣ የአማራ የበታችነት፣ የጉራጌ የበታችነት፣ የጋምቤላ የበታችነት፣ የኮንሶ የበታችነት እንዲኖር አንፈልግም። ወይም የኦሮሞ የበታችነት፣ የአማራ የበላይነት፣ የጉራጌ የበላይነት፣ የጋምቤላ የበላይነት እንዲኖር አንፈልግም። የምንፈልገው ኢትዮጵያነት እኩል የምታኖረንና እናት አንዱ የእናት ልጅ አንዱ የእንጀራ እናት ልጅ የሚሆንበትን ኢትዮጵያ አንፈልግም። እኛ የምንፈልገው ኢትዮጵያና ሕዝቦቿ ወይም ሞት የሚለው የአብዮታዊ ልጅ ነን። ይህንን ስንል ብሔር አናቅም፣ ብሔራችን ኢትዮጵያዊነታችን እንደ ነብር ዝንጉርጉርን ብንሆን እንደ ነብር ዝንጉርጉር ዘራችንን አስቀድም። ስማ፣ እኔ ዘሬን አላስቀድምም። ዘርህ ያንተ ዘር የኔ ዘር ይበልጣል የምትል ከሆነ ከፈለክ ቆፍርና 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 ሂድና ዝራበት። ሂድና ቆፍርና ዝራ። ሂድ ባካባ ቆፍርና ዝራ። የኔ ዘር ከማንም ይበልጣል፣ ያንተን ዘር እጨልፈልቃለሁ የምትል ከሆነ በአካፋ ቆፍርና ያንተን ዘር ዝራውና ይኸው ከፈለክ ይሄንን እነግርሃለን። እኛ 1000 ዓመት አንኖርም። ገባ? ለሞት ለመሞት ዝግጁ ነን። የምንሞተው ግን ታሪክን ሰርተን ለትውልድ አስተላልፈን እንጂ የታሪክ አተላ ሁኜ ወይም ደግሞ ራሴን ለገንዘብ ብዬ ሽጬ አይደለም ምኖሩ። ራሴን ለገንዘብ ብዬ ሽጬ ህሊናዬን ሁሌ እየወቀሰኝ ዛሬ ላይ እኮ እንጀራ ሁለት እንጀራ አይቀርብልኝም። አንድ እንጀራ ነው የምበላው። አየህ፣ የማመኑ ታውቃለህ፣ የሀቀኛ ሀብታም መሆን ይሻላል። ህዝቦች የሚወዱና የሀቀኛ የህዝብ ልጅ መሆን በገንዘብ አታገኘው፣ በሚሊዮን ገንዘብ አታገኘው። ስተኛ ጧ ብለህ ተኛለህ 4 ሰዓት። ይሄንን ነው የምነግራችሁ። ስለዚህ የለውጥ ኃይል ሆይ ዛሬ እድል እንሰጥሃለን። የመጨረሻ እድል ነው የምንሰጥህ። ይሄንን መጨረሻ እድል የምንሰጥህ ታሪካዊ 3 አጀንዳዎች አሉ። ይሄንን ስንሰጥ ግን ከዚህ በኋላ የሚፈናቀል ህዝብ ቤቱ የሚፈርስበት የወገኔ እንባ የእናቶቼ እንባ ማየት አልፈልግም። የማንም እናት የማንም ብሔር ይሁን ማንም የእናቶቼ ለቅሶ የእናቶቼ መከራ እናቶቼ ልጅ እያዙ እኔ እነሱን ማየት ያመኛል፣ ያመናል። እኔ እየሰማኝ የኦሮሞ እናት፣ የአማራ እናት፣ የጉራጌ እናት፣ የጋምቤላ እናት፣ የሁሉም እናቶች ለእኔ እናቶች ናቸውና በአሁን ሰዓት የምኖረው በእናቶቼ ጸሎት ነው የኖርኩት። እዚህም የደረስኩት በእናቶቼ ነውና የኔ እናቶች ሚሊዮኖች ናቸው። የነሱን ችግር የነሱን መከራ የነሱን ውጪ ላይ መውደቅ እያየሁ እኔ እረፍት ነስቶኛል። የነሱ ከዚህ በኋላ የመፈናቀሉ ጉዳይ የማይታሰብ ለውጡን ወዴት ይወስደዋል የሚለው ሊቀ ጅኒው ኦነግ ድሮ ማለት ነው። ድሮ ሊቀ ሰይጣን ወያኔ ኦህዴድን ተጠቅሞ ሊቀ ጅኒ ኦነግን ከሀገር አውጥቶት አፈር አብልቶት ይሄን ተጠቀመ። አሁን ደግሞ ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግን በመጠቀም ኦዴፓን ጠምዝዞት ጠምዝዞት ለውጡ እየተቀለበሰ ነው ያለው። ይሄንን ፈጽሞ የምናይበት እያየን ዝም የምንልበት ፈጽሞ ተቀባይነት የለውም። የማንም ቤት ላይ የማን ይኸውልህ፣ የኔ ቤት ላይ እሳት ነዶ፣ የሌላው ኢትዮጵያ ላይ እሳት ነዶ፣ የነ ሊቀ ጅኒው ቤት ውሃ ውሃ የሚፈስበት የለም። የሁሉም ቤት ላይ እሳት ነዳል። ስለዚህ ሁላችንም አቻችላ የምታኖረን ኢትዮጵያዊነት ነው የምንፈልገው። የኔ ዘር ካንተ ይበልጣል፣ የኔ ዘር ካንተ ዘር በላይ ይበልጣል ብለህ የሌላውን ዘር እያቆሸሽ የሌላውን ዘር አፈር እያበላ የምትሄድ ከሆነ እኛ ያንተ ዘርን ከፈለክ ማለት ነው በአካፋ እየቆፈርክ ምን እያልክ ዝራውና እስቲ እየው ገባ፣ ዝራውና ይኸው ገባ። በዚች ምድር ላይ ሁላችንም በኢየሱስ ክርስቶስ ምስል ነው የተፈጠርነው። ይሄ ሊሰመርበት ይገባል። የፈለግከውን እምነት የማመን መብት ነው። ከኔ በላይ እኮ አይደለም። የኔ ቤተሰቦች እኮ ሙስሊም ናቸው። እኔ ግን ታሪካዊ ልጅ ነኝ። ገባ? ይሄ ከእንደገና እድልን የሰጠችኝ ከእንደገና የመኖር እድልን የሰጠችኝ እመቤቴን ጸሎትን አድርጌ እሷ እድል ስለሰጠችኝ ሁሌም ቢሆን አመልካታለሁ። ሁሌም ቢሆን እያመለኳት ብቻ ሳይሆን ሁሌም ቢሆን ምስጋና እየሰጠኋት እሷ ተአምሮታቸውን እያሳየችኝ ብዙ ነገሮችን ከብዙ ነገር የጠበቀች ይሄን ነው የምልህ። ስለዚህ ማለት ነው ማንም ሰው የተፈጠረው በእግዚአብሔር ምስል የተፈጠረው ይሄንን ሁሌም ቢሆን እየነገርኩ ነው፣ አሰምርላለሁ። የማንም ሃይማኖት አከብራለሁ። የቤተሰቤ ሃይማኖት ሙስሊም ሆኑትን አከብርላችኋለሁ። Thank you so much አከብርላችኋለሁ። የኔ ሃይማኖት ግን ታሪካዊ ከ39 ሰው ውስጥ 18 ሰው ሞቶ 21 ስንቀር በተአምራቶቹ እሷን ለምኜ ላተረፈችኝ እመቤቴ እናቴ ሁሌም ቢሆን ማለት ነው ሁሌም ቢሆን እያመለኳት ሁሌም ቢሆን ማለት ነው ሁሌም ቢሆን ምስጋና እየሰጠኋት ሁሌም ቢሆን ቃል ኪዳኔን ሳላጠፍ ይሄንን እተገብራለሁ። ስለዚህ ይሄንን ነው የምላችሁ። Thank you so much። ወደ አጀንዳው እንሄዳለን። አጀንዳው ስንሄድ ከዚህ በኋላ እድል ሰጥተነው ወገኖች፣ እድል የምንሰጠው ለዚህ ለውጥ ኃይል አንድ ነገር ልንገራችሁ። እድል የምንሰጠው ወገኖች፣ ይህንን ስንናገር ለዚህ ለውጥ ኃይል አንድ እድል ልንሰጠው ይገባል ወገኖች። እድል ለምንድን ነው የምንሰጠው ለዚህ ለውጥ ኃይል ወገኖች? አሁን በጥላቻ መሆን የለበትም። ይህንን 15 ደቂቃ ሁሉ ነገር ሰምታችኋል። አሁን በጥላቻ በጣም አደገኛ በጣም ብዙ ነገር ይመጣል። ስለዚህ እነዚህ ሰዎች ከታች ጀምረን ደግፈን አምጥተናል። እነዚህ ሰዎች ከታች ጀምረን ደግፈን አምጥተን ደግፈን አቅፈን ደግፈን አምጥተን ከዚህ በኋላ ማለት ነው የምነገረውን አድርያለ ከዚህ በኋላ በዚህ መስመር ሁላችንም የምትበቃ ኢትዮጵያ ሂድ ብለን መሄድ አለብን። ስለዚህ እድል መስጠት የሰው ልጅ እድል እኮ መሰጠው ለምንድን ነው ወገኖቼ? እድል አንድ ባልና ሚስት አሉ። ይሄ ባል ከአንድ ሴት አራት ልጆች ይወልዳል እና ይሄ ሰው ማለት ይወጣ ይጠጣል፣ ምን ይላል። ከዛ በኋላ ቤት የሚገባው ማታ ላይ ምናምን ቤት ይገባል። እሷ ተኝታ ምን ብላ ከእንደገና እሱ ቤት ለመክፈት ደግሞ ከእንደገና ሰክሮ መጥቶ ምስትየውን ይደበድባል። ምን ይላል? እቺ ምስት ምን ትላለች? መቼ ምን አደርጋለሁ ልጆቼን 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 ያለባት ላለማሳደግ መቼ ምን አደርጋለሁ? እስቲ አንድ እድል ልስጠውና እስቲ ስካሩንም ውጪ ወጥቶ መቆየቱንም ይሄን ነገር የሚያቆም ከሆነ ብላ አንድ እድል ስጠዋለች። እንደዛው ለዚህ ለውጥ ኃይል እድል እንስጠው። ስድቡም ምኑም ነገር ከዚህ በኋላ ይቁምና ለማስተካከልና በቃ በአጠቃላይ ለውጡ ለሁላችንም የምትሆን ዛሬ ላይ ኢትዮጵያኖችን የማታፈናቅል የማታዳላ ኢትዮጵያዊነታችን የምታስቀጥልና አንድነታችንን አከባብረን የምታኖረን ኢትዮጵያ እንድትቀጥል አንድ እድል እንስጠው። ግድ የለም እንጎዳ፣ ግድ የለም እነ ሊቀ ጅኒ እነ ሽፍጠኞቹ ሊቀ ጅኒዎቹ እስቲ ማለት ነው እስቲ አሸናፊነት ይሰማቸው። እኛ ግን አሸናፊነት እነሱ ይሰማቸዋል እንጂ ሀገሬ ኢትዮጵያ መቼም ቢሆን ጣት የያዘባት ደባ የያዘባት ሁሌም ቢሆን ይጠፋሉ፣ ይጠፋሉ። በህመምም በምንም እንደጠፉ ነው። መጥፋታቸው አይቀርም። እግዚአብሔር ደግሞ ጥበብ አለው፣ ምክንያት አለው። ስለዚህ አንድ እድል እንስጠውና እባካችሁ ወገኖቼ፣ ስለምናችሁ ወገኖቼ፣ ማንኛውም ነገር እኛ ከእናንተ ጋር ለመሞት ዝግጁ ነን። ማንኛውም ነገር ይደረጋል። የማይስተካከል ከሆነ ለአመፁም ዝግጁ ነን፣ አመፅም ለመሞት ዝግጁ ነን። ማንኛውም ነገር። ስለዚህ አሁን እድል እንስጠው፣ እድል እንስጠው። ግድ የለህም፣ ግድ የላችሁም ወገኖቼ፣ እድል እንስጥ። ይሄንን ነው የምለው። ይሄንን ስንል 15 ደቂቃ ሙሉ የተናገርኩትን አስቡት ወገኖቼ። ከዛ በኋላ አሁን መጥቼ የምናገረው በቤተሰብ በባልና ሚስት ይሄንን ነው። እድል እንስጥ፣ ግድ የለህም፣ እድል እንስጥ። እድልም የምንሰጠው ያ ወራዳ ሊቀ ሰይጣን ወያኔ በዛ በኩል ጦርነት ቢዘጋጅም እኛ አለን። ግድ የለም የራሳችን የቤታችን ችግር የቤታችን ጣጣ ራሳችን እድል ሰተነው ተመልሰን ጠላታችን ድብና አድርገን ጨርሰነው ከዛ በኋላ በቤታችን ጣጣ ተቀምጠን እንነጋገራለን። በቤታችን ጣጣ ማንኛውም ተነጋግረን ምን ብለን እኩል ለሁላችንም በአንዳንድ ግራም የምታካፍለን አዲስ አበባ ላይ ልዩ ጥቅም የሚባለው ለአንዱ ከዚህ በኋላ አዲስ አበባ የምትባለው ከተማ ሉዓላዊ ሀገር አይደለችም። አዲስ አበባ የሁሉም የኢትዮጵያኖች ከተማ ነች። አለቀ በቃ። ምንም መደራደሪያ ልዩ ጥቅም የሚባለው መቼም ቢሆን። ስለዚህ የራሳችን የቤት ጣጣ ላይ እድል ሰጠነው። ትልቁ ታሪካዊ ጠላታችን ትላልቅ መሳሪያ ይዞ እየመጣው ይሄንን ተጋፍጠን ምን ብለን ሀገራችን ኢትዮጵያን ላለ መበጣጠሷና ላለ መውደቋና ለለውጥም ማለት ነው ራሳችን አስተካክለን ለመያዝ ይሄን መሄድ አለብን። እድል መስጠት አለብን ማለት ነው። ወገኖች እድል እንስጥ። እኔ እንደ ልጅም ልጠይቃችሁ እችላለሁ። እንደ ልጅም እንደ አባትም ልጠይቃችሁ እችላለሁ። አዎ በእርግጥ እድሜ ስታዩት ልጅ ነው። ግን የምናገረው ነገር ወገኖቼ ልጅነት እንደ ልጅነት አትዩ እባካችሁ። አገሬን ስለምወድ ነው። የአገሬ ሁኔታ መረጃዎችን እናያለን፣ ብዙ ነገር እናያለን። እኛ የምንቃጠለውና የምናብደው መረጃዎችን ስለምናይ ነው። እባካችሁ ወገኖቼ፣ ስለዚህ ስለምናችሁ እባካችሁ እናቶች፣ አባቶች፣ ወጣቶች፣ ሴቶች ሁላችሁም አስተዋይ እንሁንና አንድ እድል የሰው ልጅ እኮ ያጠፋል ያጠፋል ወገኖቼ፣ ሲያጠፋ እድል እንስጠው በዚህ ለውጥ ላይ። ስለዚህ ለዚህ team ለማ ለሚባለው እስቲ ግድ የለም እስቲ ግድ የለም ያ ሽፍጠኛ ሊቀጅኒ ኦነግ፣ ያ ሽፍጠኛው ሊቀጅኒ ኦነግ በስተጀርባ ላይ ሆኖ ደባ ቢሰራብንም አንድ እድል እንስጥ። አንድ እድል ግን ስንሰጥ ከዚህ በኋላ ልዩ ጥቅም ላይ ፌዴራሊዝም ላይ የሚባለውን ግሳንግስ አስተካክለ አብረን አንድ ላይ ለመኖር ከሆነ ግድ የለም እድል እንሰጥሃለን። እድል ስንሰጥ ግን ትላንትና የጠፋውን ጥፋት መስተካከል የለበትም እያልኩ አለ። ይህንን በእርግጠኝነት እነግራለሁ። የለበትም እያልኩ አይደለም። መስተካከል ያለበት ተስተካክሎ እድል ሰጥተነው አብረን መኖር ተቻችለን አብረን ለመኖር ይህንን ነው የምላችሁ ወገኖች። ይህን ስላችሁ ልዩ ጥቅም የሚባለው መቼም ቢሆን የማይታሰብ መሆኑን እየነገርኳችሁ ነው። ይህንን ነው የምነግራችሁ። ይህንን ነው የምነግራችሁ። ወደ አጀንዳችን መግባት አለብን ማለት ነው። እንግዲህ ወገኖች ይህን ሁላ ስላችሁ እድል መስጠት አለብን። አሁን ሁላችሁም በክፉ በእንትን አትቀመጡ። እስኪ ራሳችሁን በሲ እድል ልስጠው። በቃ ይሄ ግፍ የሆነ ትውልድ ማለት የሁላችሁም ብሔረሰብ ነኝ፣ የሁላችሁም ልጅ ነኝ እኮ ነኝ። የጉራጌውም፣ የጋምቤላውም፣ የኮንሶውም፣ የሲዳማውም፣ የአማራውም፣ የኦሮሞውም ነኝ። እንዴት ስለ ጋምቤላ እልቂት ተናግሬያለሁ፣ አልቅሻለሁ። ስለ ኮንሶ እልቂት ተናግሬያለሁ፣ አልቅሻለሁ። ስለ ሲዳው፣ ስለ ሎቄውም ተናግሬያለሁ፣ ስለ አማራውም ተናግሬያለሁ፣ ስለ ኦሮሞውም ተናግሬያለሁ፣ ስለ ሁሉም፣ ስለ ትግራዩም የአድዋ ህወሓት ብዬ ራሱ ሊቀ ሰይጣን ወያኔን የከፈልኩበት ያለቀስኩበት ለትግራዩም አልቅሻለሁ፣ ለአፋሩም አልቅሻለሁ፣ ለሶማሊያውም አልቅሻለሁ። ታዲያ እኔ እኮ በተግባር እኮ ነው የ84 ብሔረሰብ ልጅ ነኝ ስል ለሁሉም አልቅሼ እንጂ ዝም ብዬ ዛሬ ተረት ተረት ከመሬት ተነስቼ አይደለም። የኋላ reference ቪዲዮዎችን ማዳመጥ እኔ የኢትዮጵያ ልጅ ነኝ ስል ለሁሉም ተናግሬ አልቅሼ እምባዬን ጠብ አድርጌ ያሳያችሁ ነው። ይህንን በአይኔ በአይናችሁ ያያችሁት ነው። ስለዚህ አሁን ወገኖች ሁላችሁም እዚህ ላይ ያላችሁ የአንድ አባት ልጆች ነን፣ ኢትዮጵያዊዎች ነን። ምንም መልክ ይኸውልህ፣ ምንም ቋንቋችን እንደ ነብር ዝንጉርጉሮ ቢለያይም መልካችን ግን አንድ ነው። መልካችን አንድ ነው። አያችሁ፣ እስቲ መካከላችን ላይ አንድ ቻይናዊ ወይም አንድ እንግሊዛዊ መካከል ላይ አስቀምጡ እስቲ፣ 20 ነን ይቀመጥ እስቲ። ልዩነት አለው ከኛ። እኛ ግን አንድ 20 ብንሆን ኦሮሞ፣ ጋምቤላ፣ ኮንሶ፣ ጉራጌው ሁሉም ኡጁሉ ጠንክር ኡጁሉ ስል እኮ እየሰማኝ ነው። ጋምቤላ እያልኩ ነው። ጠንክር ስል ጉራጌ እያልኩ ነው። እየሰማኝ አበበ ስል ማለት ነው አማራ እያልኩ ነው። ቶሪቻ ስል ኦሮሞ እያልኩኝ ነው። ቅዱስ ስል ደግሞ ክርስቲያን እያልኩ ነው። ገባችሁ? መሐመድ ስል ደግሞ ሙስሊም እያልኩ ነው። ወገኖቼ ሁላችንም ማለት ነው እየሰማችሁ ነው። መልካችንና ሁለመናችን ቢለያይም እኛ ኢትዮጵያውያኖች ነን። መልካችን ይቅርታ፣ ቋንቋችን ቢለያይም እኛ መልካችን ሁለመናችን የአንድ አባት ልጆች መሆናችን ከመልካችን ለምንድን ነው እኛ ሌላ እንትን ቋንቋችን የሚለያይ ከሆነ መልካችን ያልተለያየው? ይሄንንም አስቡት። ስለዚህ ለሁላችን የምትበቃ ኢትዮጵያ እንጂ ለሌላው ይኸውልህ አንዱን የእንጀራ እናት አንዱን የእናት ልጅ አድርጋ እንትን ነው። ሁላችንም እኩል የምትሆን ኢትዮጵያ ስለምንፈልግ እባካችሁ እስቲ አሁን ረጋ ብላችሁ እድል እንስጠውና መቀጠል አለብን። ይሄንን ነው ብላችሁ thank you so much። አጀንዳው ላይ ጠንከር ያለ ነገሮች ይኖራሉ። ስለዚህ አጀንዳው ላይ ጠንከር ያለ ነገሮች፣ ጠንከር ያለ ንግግሮች፣ ጠንከር ያለ ጥያቄዎች ይኖራሉ። ረጋ ብለን እንስማ። ወደ አጀንዳው እንግባ። Okay፣ አንደኛ አጀንዳ ሊቀ ሰይጣን ወያኔ ከዛሬ 44 ዓመት በፊት ሲመሰረት የደደቢት ዋሻ ደግሞ የጸረ ኢትዮጵያ አቋምና የጥፋት ሴራ መፈልፈያ አድርጎ በመምረጥ 17 ዓመት ጊዜ የዓለም የቀዝቃዛው ጦርነትና የምዕራባውያን ጎራ ወለድ ሽኩቻና የኢትዮጵያን የውክልና ጦርነት ማካሄጃ የማድረጋቸው አጋጣሚ ተጠቅሞ በተጨማሪ ከሺህ ዓመታት በላይ በዘለቀው ታሪካዊ የአረቦች ጸረ ኢትዮጵያ አቋም ጋር ተጋምዶ በየዕለቱ የሚሰፈርለትን ምንዳ በመናፈቅ የበላበትን ወጪት ሲሰብር የእናት ጡት ሲነክስ የኖረው የሊቀ ሰይጣን ወያኔ ግንቦት 20 1983 ዓ.ም ስልጣን መብቃቱ ዳግማዊ ምኒልክ ቤተ መንግስት መግባቱ ይታወቃል። ሊቀ ሰይጣን ወያኔ በሙሉ የጭካኔ የስልጣን ቁጥጥር ኢትዮጵያና ሕዝቧን እንደ ወራሪ በያዘበት 27 ዓመት ውስጥ በኢትዮጵያና ሕዝቧ ላይ ይህ ቀረሽ የማይባል የግፍ ዝናብ ማዝነብ እንዲሁም ከፍተኛ ምዝበራ፣ ዘረፋ እና ከባድ የሌብነት ወንጀል ሲፈጽም ኑሯል። ላለፉት 10 ወራት ደግሞ በኢትዮጵያ ሕዝብ የቆየ ትግል ከውስጡ በውጡ የለውጥ አቀንቃኝ ቡድን የጣምራ ትግል ተገፍትሮ በመቀሌ ተከማችቶ የተሳኩና ያልተሳኩ ሴራ ወለድ እልቂትና የጥፋት ድግስ ወደ ተለያዩ የሀገሪቱ ክፍሎች ኤክስፖርት ሲያደርግ ቆይቷል። Okay፣ እንደ አንዴ አንገቱ ሲደፋ ሌላ ጊዜ ደግሞ አንገቱን ቀና እያደረገ ቆይቶ ዛሬ ሀገሪቱ ላይ በወታደራዊ ኃይል የተደገፈ የሰሜን፣ የምዕራብ፣ የሰሜን ምስራቅ፣ የምስራቅ፣ የደቡብ እና አዲስ አበባን የስጋት ማዕከል ያደረገ ባለ ስድስት አቅጣጫ ከባድ አደጋ ያዘለ ስጋት አቅጣጫ መፍጠር ችሏል። ይህ ሁሉ ሲሆን የለውጥ ኃይሉ ወለም ዘለም በማብዛት ከጅምሩ የነብር ጭራ መያዙን ዘንግቶ ለውጥን ያክል ነገር እየመራ የኤሊ ጉዞውን አጠናክሮ በመቀጠል አዝጋሚ የቅማል ለቀማ ተግባር ማከናወኑ ሳያንሰው በአቋራጭ ከሊቀ ሰይጣን ወያኔ ጋር ድብቅ የጫጉላ ሽርሽር ላይ ባለው የሊቀ ጅኒው የጀርባ ቡድን ተጠልፎ የለውጡ መስመር አውቆም ይሁን ሳያቅ የለውጥ መስመሩን እያርመጠመጠውና ራሱን ሆነ የኢትዮጵያ ሕዝብ አደጋ ላይ እየጣለ ይገኛል። አንደኛ አጀንዳ ነው። ሁለተኛ አጀንዳ ጠንከር ያለ ነው። እዚህ ላይ በጣም ብዙ ማብራሪያ እንገባላችኋለን፣ እነግራችኋለን። እንዴት ነው እንግዲህ እንትን ሊቀ ሰይጣን ወያኔ በአጠቃላይ ሊቀ ሰይጣን ወያኔ እንዴት ነው በምን አይነት ሁኔታ ነው እንትን ራሱን ያዘጋጀው? ራሱን የሰሜን ምስራቅ ራሱን ሉዓላዊ አድርጎ እንዴት አድርጎ 60,000 ምናምን ኮማንዶ ወታደሮችን አዘጋጀ? ምን አይነት መሳሪያ ይዟል? እንዴት አድርጎ ነው ለውጊያ የቆመው? እነማን ናቸው ውጊያውን እየመሩ ያሉት? ውጊያውን ለመምራት የተዘጋጁት? ይሄ ማብራሪያ በስነ ስርዓት ይመጣላቸዋል። በአሁኑ ሰዓት ጦርነት ለመጀመር ማለት ነው። አንደኛ አጀንዳ ላይ okay። ሁለተኛ አጀንዳ ላይ እንምጣ። ይሄ ጠንከር ያለ ነው። ለግፍ እንትን እንግዲህ ለለውጥ ኃይሉ ነው። ይሄ ደግሞ ለለውጥ ኃይሉ ቆፍጠን ያለ እዚህ ጋር ለእናንተ ማለት ነው። ሁለተኛ ግፍ የወለደው ትውልድ ለኢትዮጵያና ለኢትዮጵያ ሕዝብ በሕይወት በደምና አጥንት እንዲሁም በአካል የተከፈለ ዋጋ ሲል ዛሬ ለለውጥ ኃይሉ የመጨረሻ እድል እየሰጠ ወደ ትክክለኛው የለውጥ መስመር እንዲመለስና ፈጣን የማስተካከያ እርምጃ እንዲወስድ የሚጠይቅ መሆኑ። 1.1 የቤትና የህዝብ ቆጠራ። ነጥብ 2 ወቅቱን የጠበቀ ምርጫ በዚህ ወቅት ተቀባይነት የሌለው መሆኑ። በምትኩ የለውጥ ኃይሉ ከድብታ መንፈስ ወጥቶ የኤሊ ጉዞና ከጥፋት መስመር ራሱን ነፃ አውጥቶ የሚከተሉትን ተግባራት ማከናወን ይጠበቅበታል። እዚሁ ጋርም ከእንደገና በነጥብ እናስቀምጣለን። ነጥብ 1 የሀገሪቱን አንድነት መጠበቅ። ነጥብ 2 ሰላምና መረጋጋትን ማስፈን። ነጥብ 3 የታወቁ ወንጀለኞችን መያዝ ከሊቀ ጅኒው ውስጥ ራሱ ማለት ነው። እዚህ ጋር ሊቀ ጅኒ ሆነ ግም ራሱ ሊቀ ጅኒው ራሱ ይመለከተዋል። ሁለተኛ አጀንዳ ጠንከር ያለ ለለውጥ ኃይሉ እድልም ብንሰጥ እንዲህ አይነት ክርር ያለ ነገር ይዘን እንመጣለን። እድል ሰጥተናል። ክርር ያለ ነገር መምጣት አለ። ቆፍጠን ማለት እኛ የአብዮታዊ ልጅ ነን። እናት ሀገር ወይም ሞት የምንልን እኔ እየሰማኝ ነው። አብዮታዊ መንግስቱ ኃይለማርያም ይሄንን አጥፍተዋል ብትለኝ አይኔን ለግንባር እልሃለሁ። እኔ በአብዮታዊ ላይ አምባገነን ነኝ። እኔ ራሴ አምባገነን እብድ ስለ በቃ ቀይ ሰይጣን ታውቃለህ? ቀይ ሰይጣን የአብዮታዊ ላይ አብዮታዊ መንግስቱ ኃይለማርያም የማልደራደር ነኝ። የማልደራደር ስል በጥፋቱ ላይ አልደራደርም። ይሄንን አጥፍተዋል ስል እኔ ለአገር ያሰራው ትልቅ ታሪክ አለኝ ብዬ ከአንተ ጋር የመሟገት አቅሙ ችሎታ ክህሎቱ አለኝ ብዬ ስለማመን አልደራደርም ማለት ለምን እዚህ ላይ አምባገነን ከዚህ በላይ ትልቅ ስራ ትልቅ እናት ሀገር ኢትዮጵያ ብዙ መስዋዕት ከፍሏል። በዛች 17 ዓመት እየተዋጋም ቢሆን የሀገሬ current ያልቀነሰበት ብዙዎች ነገሮች አሉ የተደበቁ። ሊቀ ሴጣን ወያኔ ታሪክን ቢደብቅ እኔ የአባቴን ታሪክ ሁሌም ቢሆን በሱ ላይ እኔ ስህተት አለው ብለህ እኔ ብዙ መሟገት ይችላል። ስለዚህ ቆፍጠን ያለ ልጆች ነን እኛ እዚህ ላይ ይሄንን ብለው አገራችንን ስለምናስቀድም ሌሎቻችሁ የሚከፋችሁ ሰው ስላለ ምን አገባኝ፣ አንተ ሚክፋ እኔ በቃ በአጠቃላይ የተቀበልኩ እኔ አንተ ያለመቀበል መብት ነው፣ እኔ የመቀበል መብቴን አክብርልኝ፣ አንተ ያለመቀበል መብቴን አክብርልኝ። እዚህ ላይ በዚህ እንስማማለን ማለት okay። ሶስተኛ አጀንዳ ይችኛውም እንትን ትላለች፣ ይችኛው ደግሞ የሃይማኖት አባቶችን ትነካለች። ለገጣፎ ነች። ሶስተኛ አጀንዳ በለውጥ ኃይሉ የስልጣን ዘመን መጀመሪያ በለገጣፎ የደረሰውን ግፍ የሃይማኖት አባቶች ከማውገዝ ዛሬም እንደ ትናንቱ ለምን ተቆጠቡ? አንዳንዴ እያንገበገበኝ ነው። እሺ ልድገምላችሁ፣ እያንገበገበኝ ከማነብ። በለውጥ ኃይሉ የስልጣን ዘመን መጀመሪያ በለገጣፎ የደረሰውን ግፍ የሃይማኖት አባቶች ከማውገዝ ዛሬም እንደ ትናንቱ ለምን ተቆጠቡ? ለምን? እቺን ግጥም ላንብብላችሁ። የአዲስ አበባ መግቢያ አንቺ ለገጣፎ፣ የአዲስ አበባ መግቢያ አንቺ ለገጣፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ፣ ለውጡ ከሸፈ ወይ፣ ለውጡ ከሸፈ ወይ በጅኒው ተጠልፎ። የአዲስ አበባ መግቢያ አንቺ ለገጣፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ፣ ለውጡ ከሸፈ ወይ በጅኒ ተጠልፎ። የአዲስ አበባ መግቢያ አንቺ ለገጣፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ፣ ለውጡ ከሸፈ ወይ በጅኒ ተጠልፎ የሚለውን ቁጭ እናደርግላችኋለን። አንዳንዴ ብስጭትን ብንሆን ቆፍጠን ያለ ነገሮች ከመናገር ወደኋላ አንልም። Okay፣ የመጀመሪያ እንትን ማብራሪያውን እንትን ብያችኋለሁ። ሰዓት ዘግቼ በመግባቴ እንግዲህ በጣም እንትን ይቅርታ እንጠይቃለን። ይሄንን ነው። Okay፣ ሊቀ ሰይጣን ወያኔ እንግዲህ በአጠቃላይ ታሪኩን ታውቃላችሁ። አንድ አጀንዳው ቶሎ ጣጣጣ ላድርግላችሁ። ሊቀ ሰይጣን ወያኔ ከዛሬ 44 ዓመት በፊት ሲመሰረት የደደቢት ዋሻን ደግሞ የጸረ ኢትዮጵያ አቋም የጥፋት ሴራ መፈልፈያ አድርገው በመምረጥ 17 ዓመት ጊዜ የዓለም ቀዝቃዛ ጦርነት ይባላል። የዓለም ቀዝቃዛው ጦርነት እና የምዕራቢያንና የምዕራቢያን ጎራ እንግዲህ ወደ ጎራ ወለድ ሽኩቻና ኢትዮጵያን የውክልና ጦርነት ማካሄጃ የማድረጋቸው አጋጣሚ ተጠቅሞ በተጨማሪ ከሺህ ዓመታት በላይ በዘለቀው ከታሪካዊ የአረቦች ጸረ ኢትዮጵያ አቋም ጋር ተጋምዶ በየዕለቱ የሚፈስለትን ምንዳ በመናፈቅ የበላበትን ወጪ ሲሰብር የእናት ጡት ሲነክስ የኖረው ሊቀ ሰይጣን ወያኔ ግንቦት 20 ያ ጭፍራም ወያኔ ግንቦት 20 ያቺ የተረገመች ቀን ግንቦት 20 1983 ዓ.ም ስልጣን መብቃቱ እንግዲህ ስልጣን መግባቱና ዳግማዊ ምኒልክ ቤተ መንግስት መግባቱ ይታወቃል። ሊቀ ሰይጣን ወያኔ በሙሉ ጭካኔ የስልጣን ቁጥጥር የኢትዮጵያን እና ህዝቧን እንደ ወራሪ የያዘበት 27 ዓመት ውስጥ በኢትዮጵያና በህዝቧ ላይ ይህ ቀረሽ የሚባል የግፍ ዝናብ በማዝነብ እንዲህ ከፍተኛ በማዝነብ እንዲሁም ከፍተኛ ምዝበራ፣ ዘረፋ እና ከባድ የሌብነት ወንጀል ሲፈጽም ኖረዋል። Okay፣ ላለፉት 10 ወራት ደግሞ በኢትዮጵያ ህዝብ የቆየ ትግል ውስጥ ከውስጡ በውጡ የለውጥ አቀንቃኝ ቡድኖች የጣምራ ትግል ተገፍትሮ በመቀሌ ተከማችቶ የተሳኩና ያልተሳኩ ሴራ ወለድ የእልቂትና የጥፋት ድግስ ወደ ተለያዩ የሀገሪቱ ክፍሎች ኤክስፖርት ሲያደርግ ቆይቷል ይላል። Okay፣ እንደ እንግዲህ አንዴ አንገቱን ሲደፋ ሌላ ጊዜ ደግሞ አንገቱን ቀና እያደረገ ቆይቶ ዛሬ ሀገሪቱ ላይ ወታደራዊ ኃይል የተደገፈ ሰሜን፣ የምዕራብ፣ የሰሜን ምስራቅ፣ የምስራቅ፣ የደቡብና አዲስ አበባን የስጋት ማዕከል ያደረገ ስድስት አቅጣጫ እንግዲህ ባለ ስድስት አቅጣጫ ከባድ አደጋ ያዘለ የስጋት አቅጣጫ መፍጠር ችሏል ይላል። Okay፣ እዚህ ጋር ይህ ሁሉ የመጨረሻው ይህ ሁሉ ሲሆን የለውጥ ኃይሉ ወለም ዘለም በማብዛት ከጀመሩ የነብር ጭራ መያዙን ዘንግተው ለውጥን ያክል ነገር እየመራ የኤሊ ጉዞ አጠናክሮ በመቀጠል አዝጋሚ የቅማል ለቀማ ተግባር ማከናወን ሳያንሰው በአቋራጭ ከሊቀ ሰይጣን ወያኔ ጋር ድብቅ የጫጉላ ሽርሽር ላይ ባለው የሊቀ ጅኒው የጀርባ ቡድን ተጠልፎ የለውጡ መስመር አውቆም ይሁን ሳያውቁ የለውጡ መስመሩ እያርመጠመጠውና ራሱን ሆነ የኢትዮጵያ ሕዝብ አደጋ ላይ እየጣለ ይገኛል። Okay፣ ማብራሪያ ቁጭ ቁጭ እናግላቸው። Okay፣ መጀመሪያ ወደ ሊቀ ሰይጣን ታሪኩን ቁጭ አድርግላቸው ነው። የ44 ዓመት ታሪኩን ታውቃላችሁ። የ27 ዓመት ምን አይነት እልቂት የግፍ ዝናብ ሲያዘንብ እንደነበረ የምታውቁት ነገር ነው። ይሄን እዛ ጋር ስላለ ባትሩ ማሳጠር አለብን። ወደ ዋና point ኣችን መግባት አለብን። ስለዚህ ይሄን ሁላት የምታውቁት ነው። 27 ዓመት ከዛ በኋላ ከ27 ዓመት በላይ 10 ወር ሙሉ ምን ሲያደርግ እንደነበረ በየአንዳንዱ በኢትዮጵያ ምድር ላይ ባጀት በአካፋ ተቀብሎ በኢትዮጵያ ሕዝብ ላይ መልሶ እልቂት፣ በባርሜል ጥፋት፣ እልቂት፣ መፈናቀል፣ መገዳደል፣ እርስ በራስ መባላት፣ መጫረስ ይሄን ሁላ ሲያካፍል ነበር ሊቀ ሰይጣን። መጨረሻ ላይ አሁን ምን ላይ አደረገ? ምን ላይ ደረሰ? ይህ ሁሉ አልሳካለት ሲል መጨረሻ ላይ አንድ ነገር አደረገ። የመጨረሻ ደቂቃ ላይ ደውል ደወለ። በሃይማኖት መምጣት አለብኝ አለ። በሃይማኖት መምጣት አለብኝ ብሎ ቤተክርስቲያን፣ መስጊድ ማቃጠል ጀመረ። ይሄንንም አከሸፍንበት። ይሄንን ስናከሽፍበት በቃ ከዚህ በኋላ ባለ በሌለ ኃይላችን ምን ማድረግ አለብን? እራሱ በሊቀ ጅኒ ኦነግ የለውጥ ኃይሉ ለቁማር መጫወት፣ ከዛስ አዲስ አበባ የስጋት አቅጣጫ የሆነችው ላይ እዛ ጋር ቦምቡን መቀስቀስ፣ ቦምቡን አዋራውን መቀስቀስና አማራና ኦሮሞን መለያየት። ከዛስ ራሴ ሉዓላዊ ሀገር አድርጌ ትግራይን ያስቀመጥኳትን በሽሬ በኩል ከ60,000 በላይ ኮማንዶ ወታደሮችን ያከማቸውትን ያቺ ምስራቅ ኢትዮጵያ ትባላለች። እንግዲህ ሰሜን ምስራቅ ነው የምትባለው። ለነሱ ለትግራይ ሰሜን ይባላል ለነሱ። ምክንያቱም ወሎ እንትን በወሎ ራያ በኩል ላይ ወደ አፋር የሚሄደው ሰሜን ምስራቅ ይባላል። ያችኛዋ ወደ ላይ ሰሜን ነው የሚባለው። ወሎ ምናምንን ይዞ ወደ ላይ በቃ በአጠቃላይ ትግራይ እንደዚህ እሱ ሰሜን ይባላል። በዚህኛዋ ግን ሰሜን ምስራቅ ነው የምትባለው። አሁን ሰሜን ምስራቅ ላይ ያከማቸው ጦር ነው። ይህ ጦር ያከማቸው ከቻይና ሀገር የተለያዩ ከባድ መሳሪያዎችን ጭኖ ምን ብሎ ማለት ነው። ይሄንን ነገር ያደረገው አንድ ነገር አለ። እኛ በላክነው ገንዘብ ነው ቻይና ሀገር ላይ ወገኖች። እኛ 4 ቀን ሙሉ ስንናገር ትላንትና ኢሳት ያፈረጠውን ሰምታችኋል። እኛ 1000 ምናምን ሰው እዚህ ላይ ገብታችሁ ትሰሙ፣ አዎ በእርግጥ ትሰሙናላችሁ፣ ተግባር ላይ የለም። አዎ በእርግጥ ይኸው እየሰማችሁ ነው። ትላንትና ኢሳት ጋርም መረጃው ደርሶ እንዴት እንዳፈረጡ ከዛ በኋላ እኛንም ልባችንን ገዙን። በቃ ለሀገር ለእናት ሀገር ኢትዮጵያ መቆማቸው ለሀገራቸው ቆሞ ቸክሎ መስራታቸውን ስናይ እኔ ራሴ በቃ ያለኝን አቋም በእነሱ ላይ ከእንደገና ልቤን ገዙት። እኔ ልቤ የሚገዛው በሀገሬ ላይ ነው፣ በህዝቤ ላይ ነው እንጂ ሳንጃውን ለመንቀል ስትሄድ በቃ እኔ ቂም የለኝም፣ እኔ ውርስ የለኝም። በቃ ለውጣለሁ ሀሳቤ። ትገዛኛለህ፣ በስራ ትገዛኛለህ፣ በስራ ከአጠገብህ እንድቆም ታደርገኛለህ። በስራ ሳትሆን በግድ በስራ አጠገብህ እንዲመጣ ታደርገኛለህ። ይሄ ነው ለኔ ይህ ኢትዮጵያዊነት፣ ይሄ ነው። ይህ ኢትዮጵያ ወይም ሞት የምለው ይሄን ነው። በስራ ሰው ሲመጣ ሁሌም በጥፍሬ ፈልጌ ቆሜ አጠገብህ እቆማለሁ። በስራ ገዛኝ። እኔ ትላንትና ኢሳት ራሱ በሰራው ትልቅ ገደልና ትልቅ ታሪካዊ ሰዎች የማታውቁት ነው። ኢሳት ትላንትና የኢትዮጵያን ሕዝብን አትርፈዋል። የኢትዮጵያ ሕዝብ ላይ እልቂት ለመፈጸም የተዘጋጀውን ይሄንን ማፈንዳቱ ሰዎች እንደ ትንሽ ነገር ልታዩ ትችላለችሁ። እዛ ጋር በጣም ብዙ ህይወት መስዋዕትነት ያስከፍላቸዋል። እነዚህ ሰዎች ህይወት መስዋዕትነት እንክፈል ብሎ ነው ይሄ እንዲህ አይነት ትልቅ መረጃ የለቀቁት። ስለዚህ እንደዚህ አይነት የህይወት መስዋዕት ከፍሎ ሰዎች እንዲህ አይነት ትልቅ ገደል ታሪክ ሲሰሩ ልታገብራቸውና ሁሌ በልብ ውስጥ አስቀምጠህ ምንም ቢያጠፋ ይሄኛውን ብልጭ እያደረክ እያየ የምትተዋቸው ነገር ነው። ሰው ነው የማያጠፋ የለም። ኢየሱስ ክርስቶስ ብቻ ነው የማያጠፋ። ስለዚህ ወደ point ኣችን ስንመለስ ሰሜን ምስራቅ የምትባሏን በዛ በኩል ላይ ቀጥታ ማለት ነው የወሎ ወጣቶችን የራያ እንግዲህ ራያው እንግዲህ አማራ ወጣት የራያ ወጣቶችን ሰብስቦ ወደ ጦርነት ከቶ በግድ በጉልበት ትግሬ ነኝ እያለ እንዲገባ አስደርጎት 60,000 ወታደር በኮማንዶ በልዩ ኃይል አሰልጥኖ ሁላ ተዘጋጅቶ 4 ቀን ሙሉ ለፍልፈን በላል። ይህ ሲሆን መሳሪያዎቹ በጣም ከቻይና ሀገር በቴክኖሎጂ ይሄ ለምንድን ነው? ከየት ነው መሳሪያው ነው? ይሄ መሳሪያ ጠጋግነን ምናምን ያ ውሻ ያ ሴጣን ያ አንድ ያ ክፍለ ሀገር አስተዳደር ያ ውሻ ደብረጽዮን ጠጋግነን የሚለው ውሸት ነው። ማስፈራራት አይደለም። እኛ ለጦርነቱ ተሳታፊ ነን እንጂ ጀምሮ እኔ በኤርትራ በኩል ነው እመጣለን። እኔ በኤርትራ በኩል ነው እመጣለን። እኔ እንደው እኔ ነኝ ሽንቴን የምሸናባት። እናንተ ውሾች ሺህ ጊዜ ብትተባበር ብትጋገር የድሮ mechanized ብትል የድሮ ሽማግሌዎችን እነ ስዬ አብርሃን እነ ጻድቃንን እነ ምናምንን ግሳንግሶችን ምንም ብታረቅ ደሚትን እንግዲህ ደሚት ማለት አየር ላይ የዋስ ጠበቃ ያሰራው ነው። ደሚት ማለት ሁለቱን ክፍለ ጦር አየር ላይ የዋስ ጠበቃ አስጠርቶት በዚህ ክፍለ ጦር ውስጥ ከቶታል። ወገኖቼ 60,000 ማለት ከ60,000 በላይ ነው። 6 ክፍለ ጦር ማለት እያንዳንዱ 6 ክፍለ ጦር አንድ ክፍለ ጦር ማለት በዚህ በአዲሱ መዋቅር 12,000 ነው። ይህ 11 አንድ ክፍለ ጦር ነው 12,000። ይህ 12 አንድ ይኸውልህ ይህ አንድ ክፍለ ጦር እየተዋጋ ይላል እየተዋጋ ኃይል የሰው ኃይል ቢቀንስ እንኳን እስከ 8,000 ሰው እስከ 8,000 ወታደር ቢደርስ አንድ ክፍለ ጦር ይቆጠራል። እየተዋጋ 4,000 ወታደር ቢሞት 8,000 ወታደር ቢሆን እንደ አንድ ክፍለ ጦር ይቆጠራል ይላል። ወገኖቼ አንድ ክፍለ ጦር ስር ስንት ሻለቃዎች አሉ? ስንት ሻለቃ አለ? ስንት አይነት አንድ ክፍለ ጦር ማለት ቀላል እንዳይመስላችሁ። ይህ እንግዲህ 6 ክፍለ ጦር በላይ ነው። ከ60,000 ማለት እንግዲህ 12 12,000 ከሆነ አስቡት። ይሄ ክፍለ ጦር ማለት በኮማንዶ በተለያየ ነገር የሰለጠነ ስልጠናን የወሰደ ትላልቅ መሳሪያ ጋር ከቻይና እንዴት መጣ ብሩ? አንተ አንቺ ሁላችሁ በጥቁር ገንዘብ ስትልቅ የነበርከው ከአሜሪካ ሀገር አንተ ለቤተሰቦች ትልካለህ በጥቁር በ black market ምንም ችግር የለው። ወያኔ በብር ለቤተሰቦች ይሰጥላል። ከአረብ ሀገር አንቺ ብር ትልኪያለሽ፣ ለቤተሰቦችሽ ብሩ ይልካል። ብሩ ግን አረብ ሀገር ያለው አረብ ሀገር ይቀራል። ዶላር ያለው አሜሪካ ላይ ይቀራል። እንግሊዝ ላይ ያለው እንግሊዝ ላይ ይቀራል። አውሮፓ ላይ የሚላከው ይቀራል። ለእናንተ ቤተሰቡ ግን በኢትዮጵያ ብር ይልክላቸዋል። ችግር የለበትም። ግን ያ ብር ወዴት ሄደ? ወደ ቻይና ሀገር ሄዶ ቻይና ሀገር ብሩ ቢቀመጥ እኛ በቃ ከዚህ በኋላ ወደ እስር ቤት ምንገባ ከሆነ freeze ስለሚያደርግ ምን ማድረግ አለብናል? ሀሳቡ ለምን ቻይና ሀገር ያጠራቀምነውን ብር በኢፈርትም ይሁን በምንም ያጠራቀምነውን ብር ምን እናድርግ? ለምን በመሳሪያ ግዢነት እራሳቸውም ተጠቃሚ ናቸው። የመሳሪያ አምራች company ው በዚህ ላይ መሳሪያ አምራች company መሳሪያ ካልሸጠ ብር ካልተገበያየ ለራሱ ሲል ከቻይና መንግስት ጋር ይደራደራል። ብር transfer ስለሚያደርግ ብሩ ደግሞ ያለው እዛው ቻይና ሀገር ውስጥ ነው። ስለዚህ መሳሪያን በመግዛት ለምን እንትን እናደርግ? ምክንያቱም እዛ ውስጥ ይኸውልህ ይሄ ብር ማለት ህይወታችን የሚያስጠብቅና ትግራይን የማስገንጠል እውናችን ካልሰራንበት ብሩም freeze ይሆናል፣ እኛም እስር ቤት እንገባለን። እኛ በአሁኑ ሰዓት መገደልና ወደ ስልጣን ለመመለስ ባለ በሌለ ኃይላችን ብራችንን መጠቀምና ማፍሰስ አለብን ነው ያሉት። ስኬቱ ይመጣል። የኢትዮጵያን እንዳለ ብቻ ሳይሆን ከዚህ በኋላ ፎቆቹን አለ ውሃ ከቻል ኢትዮጵያ ምድር ላይ ያለውን ሐይቅ አንስተን ትግራይ ላይ እንከታለን እያለ ነው። እግዚአብሔርን ከቻለ ይላል። ጣናን እንደዚህ ነቅለ ነው አይደለም መዝረፍ ከኢትዮጵያ ስልጣን ላይ ከመጣ ይላል አይደለም መዝረፉን ተው ይላል። ከዚህ በኋላ ኢትዮጵያ ላይ ማንኛውም ነገር ግን ይላል እድሉ ከሰጠን አይደለም መዝረፍ ከዚህ በኋላ ጣና ውሃም የጣናን ውሃ እንዳለ ነቅለን ወደ ትግራይ ልንወስድ እንኳን የምንችልበት ከሆነ ይሄንን እየሳበለ ይሄ ሲሆን ግን እያንዳንዱ የለውጥ ኃይሉ እያንዳንዳችሁ ወያኔ አይለቃችሁም፣ አይመለስልህም። እያንዳንድን ቂጥህን መውጋት ብቻ አይደለም። አዎ ለተወሰነ ጊዜ በስተጀርባ ላይ ተቀምጦ ነገሮችን እስኪያስተካክል ጥርሱን እየነከሰ ምን እያለ ከእናንተ ጋር ይቆማል። ሲቆም ግን መጨረሻ ላይ እያንዳንድህን እየለቀመ እየለቀመ አይናቸውን ጎልጉሎ ብቻ ሰው ታሪካዊ አይቀጡ ቅጣት እንደሚቀጣችሁ ቃል ይገባላቸዋል። ይህ ሲሆን የኢትዮጵያን ሕዝብን አስበልተው ብቻ ሰው የኢትዮጵያ ሕዝብ ላይ የግፍ ዝናብ ሲያዘንብ የነበረው ተመልሶ በረዶ እንዲያዘንብ፣ ተመልሶ የግፍ በረዶ እንዲያዘንብ ልትፈቅዱለት ነው። ታሪካዊ ስህተት እንዳይሰራ። ስለዚህ ምን መደረግ አለበት? መደረግ ያለበት አንድ ነገር አለ። በጎንደር በኩል የተከመረው መከላከያ ሰራዊት ሊቀ ሰይጣን ወያኔ በምስራቅ እንግዲህ በሰሜን ምስራቅ 60,000 ያከማቸውን ለሁለት ሊከፍለው ይችላል። አሁን እያየነው ያለ ነው። ለሁለት ሊከፍለው ይችላል። ምክንያቱም ይሄን ነገር እያደረጉ ያሉት ማን ናቸው? አሁን ማታ ላይ ያገኘ ነው። ለሁለት ሊከፍለው ይችላል። ይሄን ነገር ስትራቴጂ ያወጣው ማን ነው? የትግራይ ክፍለ ሀገር እንግዲህ ባለሶስት ኮከቡ ማለት ነው። በ senior ደረጃ ብንሄድ እነሱ እንኳን በ senior ደረጃ አይመሩም። የራሳቸው ፖሊሲ አይደለም። ምክንያቱም በ senior ደረጃ ከሄድ በአጠቃላይ እነዚህ ሰዎች ማለት አሁን የምጠራላቸው ሰዎች የመከላከያ ሚኒስቴር ስዬ አብርሃምና እንትን ሰዓረ መኮንን፣ ይቅርታ፣ የመከላከያ ሚኒስቴር እንትን የመከላከያ ሰዓረ መኮንንና ብርሃኑ ጁላ አይደሉም። በአሁኑ ሰዓት የመከላከያ ሚኒስቴር የሚባሉት በአሁኑ ሰዓት ክፍለ ሀገር ያሉት አሁን የተገዳዳሪ ክፍለ ሀገር እነሱ ናቸው። መከላከያ ሚኒስቴር ማለት እነማን ናቸው? ያለ senior አቀማመጥ ነው የተቀመጠው። በወታደራዊ ማለት አራት ኮከብ ያለው ነው መምራት ያለበት። የትግራይ ክልል የጸጥታና የደህንነት ኃላፊ መሆን የነበረበት ባለ አራት ኮከቡ senior፣ በ senior እውነት በ senior እመራለሁ ቢል እሱ ነበር። ሊቀ ሰይጣን ወያኔ ግን ቀልደኛ ባለ ሶስት ኮከብ senior ኡ እራሱ የትግራይ ክልል የጸጥታና የደህንነት ቢሮ ኃላፊ አድርጎት ጦርነቱ የሚመራው በእነዚህ ነው። ሁለተኛ ደግሞ ባለ አራት ኮከብ ያለው senior ኡም ምን አደረገ? Senior ይሄ ነበር እንግዲህ ኃላፊ መሆን ያለበት በእነሱ ከሄድ እነዚህ ምን አደረገ? የትግራይ ክልል የምክትል ነው ያደረገው። ይሄን ዋናው senior መሆን ያለበት ምክትል ያደረገው። የበጣም ስትራቴጂው የራሱ ለየቻለ ስትራቴጂ ነው። እነዚህ ሰዎች ማለት የክፍለ ሀገሩ ማለት የክፍለ ሀገሩ መከላከያ ሚኒስቴር፣ የክፍለ ሀገሩ መከላከያ ሚኒስትር እንግዲህ ሚኒስትርና ምክትል ሚኒስትር ናቸው። ይሄ የሚካድ አይደለም። እነዚህ ሰዎች ማን ናቸው? አንደኛ በእኛ ጠራና በእኛ ስታክሲክስ እንግዲህ ባለሶስት ኮከቡ ማለት ነው። እንግዲህ ባለሶስት ኮከቡ ታደሰ ወረዳ የሚባለው እንግዲህ አጠቃላይ የትግራይ ክልል የጸጥታና የደህንነት ኃላፊ ይሄ ነው ጦርነቱን ይመራል። ምክትል ደግሞ ማለት የምስራቅ እዝ የነበረው ከ1 ሚሊዮን የኦሮሞን ህዝብ ከሶማሌ ክልል ላይ ያፈናቀለው እንግዲህ ይሄ ደግሞ ማለት ባለሶስት ኮከቡ ማለት ነው። ያ ሚሊሻ ነው። እኛ እነዚህ ሚሊሻ ናቸው ለኛ። እንትን አብርሃም ወልደ ማርያም ገንዘቡ ስሙ ኳርተር ይባላል። እነዚህ ሁለቱ ጦርነቱን እየመሩት እነዚህ ሁለቱ ትናንትና ምንድን ነው ያሉት? በአጠቃላይ እነዚህ ናቸው እንግዲህ የመከላከያ ሚኒስቴር የምንላቸው እኛ ያው በአሁኑ ሰዓት ሰዓረ መኮንንና ብርሃኑ ጁላ በቃ በአጠቃላይ ልፍስፍስ ልፍስፍስ የተልባ ሰፍር። ተልባ ማለት ነው ጠቅላ እስቲ ተልባ እንደዚህ አሁን ለምሳሌ እስቲ ለምን ወደታች አውርዶ ውስጥ አይንጀላጀልም ወይ? ሰዓረ መኮንንና ብርሃኑ ጁላ ማለት የተልባ ልብስብርና ለውጡን ለማስመለስ የተዘጋጁ ናቸው። እንደዚህ አይነት የቋንጃ ገባዎች ናቸው ለውጡን ለማስቀልበስ የተነሱት። ስለዚህ በአሁኑ ሰዓት የአገሪቷ እንደ ሉዓላዊ ሀገር እየቆጠሩ ያሉት የክፍለ ሀገሩ መከላከያ ሚኒስቴርና የምክትል መከላከያ ሚኒስትር እንግዲህ በአሁኑ ሰዓት ታደሰ ወረደ የክፍለ ሀገሩ ጠቅላይ ሚኒስትር እንግዲህ መከላከያ ሚኒስቴር ሲሆን የክፍለ ሀገሩ አሁንም የክፍለ ሀገሩ ምክትል ጠቅላይ መከላከያ ሚኒስቴር እንግዲህ ጀነራል አብርሃም ወልደ ማርያም ገንዘቡ ማለት ነው። እነዚህ ሰዎች እንግዲህ በ senior አይመራም። በነገራችን ላይ ሊቀ ሰይጣን ወያኔ በ senior የሚመራ አይደለም። ይሄንን ነው የምለው። ይሄ ቡድን በአጠቃላይ ለጦርነት ተዘጋጅቷል። ይሄ ቡድን ማለት ወሎ ላይ ያለው 60 ሺውን ለሁለት አካፍሎ በጎንደር በኩልም ለመምጣት ይችላል። ስለዚህ ይሄ ቡድን ማለት አደጋው በጣም ከባድ ነው። ስለዚህ እውነት የለውጥ ኃይሉ የማይቀረው ጦርነት already እነሱ ገብተዋል። እነሱ በቃ በአጠቃላይ ትዕዛዝ ነው። መለስ ዜናዊ ትዝ ይላል። ማንኛውም እርምጃ መውሰድ ከዚህ ሰዓት ብሎ ማንኛውም እርምጃ መውሰድ አለበት ብሎ ትእዛዝ ሰጠው። የደብረ ጽዮን እቺ ትእዛዝ ብቻ እየተጠበቀች ነው። ያወራዳው የትግራይ ክፍለ ሀገር አስተዳዳሪ ደብረ ጽዮን ከዚህ በኋላ ማንኛውም እርምጃ ትወስዳለች ብሎ በኤርትራ ላይ ጦርነት ያሳወጀው መለስ ዜናዊ ከዚህ በኋላ ማንኛውም እርምጃ ከኢሳት ጦር በሰሜን ምስራቅ ቀጥታ ጅቡቲ መስመርን ዘግታችሁ በፍጥነት መከላከያውን ራሱ መሸብለል፣ የሰሜን እዙን ወዲያውኑ መክበብ፣ የሰሜን እዝ የተባለው መክበብና የሰሜን እዙን ራሱ መልሶ መግባት፣ ቀጥታ በፍጥነት በጅቡቲ መስመርን ጎሮሮ ዘግቶ 4 ኪሎ መግባት ብሎ አካፍሎላል። ይሄንን እየነገርኳችሁ why don't talk about አዲስ አበባ በኋላ ትሰማዋለህ። አሁን እዚህ ላይ እንትን አትበል። ሊቀ ሰይጣን ሊቀ ጅኒ ወያኔ ኮንክ፣ በቃ ሊቀ ሰይጣን ወያኔ ኮንክ አርፈህ ተቀመጥ። ያልካልሰማ ምን አባል አድርግ። እኔ ቅድም የሰማው ይገ እዚህ ላይ ይኸውልህ እኔን ለማዘታት ሞክር። እኛ የኢትዮጵያ ልጆች ነን። በኋላ ላይ ትሰማለህ ስለ አዲስ አበባ ያው ተይዞልሃል። እሺ እዚህ ጋር ሌላ ማንትረት አሁን ልብ ብለህ ስማ። እዚህ ጋር እንደዚህ አይነት ሰው ኮንክ block አደርጋለሁ። አጀንዳ ተይዞልሃል። ስለ አዲስ አበባ በኋላ ይወራል። እዚህ ጋር ግን ይሄን አጀንዳ አውራ ብለህ ምንድን ነው block አደርጋለሁ። Okay። ስለዚህ ምን እያደረገ ነው? በአጠቃላይ ተነስቷል። ጦርነቱን ለሁለት ተካፍሎ ሊመጣ። ስለዚህ ምንድን ነው ማድረግ አለበት የለውጥ ኃይሉ? እነዚህ ሰዎች ትላልቅ መሳሪያዎች እንዳለ ይዞ ገብተዋል፣ ተሰጥተዋል፣ ተበትነዋል። Launcher ምናምን በተለያዩ ነገሮች እሱ ID ነው። ከዚህ በኋላ በዚህ መሳሪያ በአጠቃላይ ያለበትን መከላከያ ሰራዊት ይኸውልህ አፋር ክልል ላይ ያለውን የመምታት አቅም አለን እያለ እያቅራራ ነው። ታዲያ መከላከያ ሰራዊት እኮ ከሱ በላይ መሳሪያ አለው። ከሱ በላይ መሳሪያ አለው። መከላከያ ሰራዊት የህዝብ ድጋፍ ከያዘ ህዝቡ ማለት በአሁኑ ሰዓት የለውጥ ኃይሉ ህዝቡን ማስተባበር አለበት፣ ማስተካከል አለ። የማይቀረው ጦርነት በአጠቃላይ ከመከላከያ ሰራዊት ከአፋር ክልል ያለው ግማሹን አፋር ክልል ያለው ይቀመጥ ባለበት፣ ግማሹ ተጨማሪ ተጨማሪ ከምስራቅ የምስራቅ እዝ የሆነውን መውሰድ ከሶማሌ ክልል ያለው ወደ ቀጥታ ወደ እንትን ወደ ወሎ እንዲጠጋ ማድረግ። ወደ ወሎ እንዲጠጋ ካላደረጋችሁ አደጋው አደጋው እየፈጠነ ነው። የማይቀር ጦርነት already ጀምሯል። በዛ ጋር ደግሞ ኢሳያስ already ቸክሎ ይዞበታል። ማንኛውም በፍጥነት ዲፕሎማሲ ፊርማዎቹን አዘጋጅተዋል። እንግዲህ ያ ሬድዋን ሁሴን የተናገረውን ሰምታችኋል። ሬድዋን ሁሴን ኢትዮጵያና ኤርትራ በማንኛውም ነገር ሊፈራረሙ already ጨርሰዋል። ይሄ ተጨርሰዋል። የኤርትራም አይቀርላትም። ይህን ጦርነት የሚለሳለስ ከሆነ ለኤርትራም አይቀርም። ስለዚህ ኢሳያስ አፈወርቂ አውቋል፣ ሰምተዋል። ማንኛውም መስዋዕት ለመክፈል እሱ ዝግጁ ነው። የእናንተ የተልባ ልብስብስ የመከላከያ ሰራዊት የሳረ መኮንንና የብርሃኑ ጁላም የልፍስፍስ ባህሪ እኛ ዋጋ ሊያስከፍለን ነው። ስለዚህ ከምስራቅ እዝ ላይ ያለው መከላከያ ሰራዊት በፍጥነት ተቀንሶ ወደዛ መሄድ አለበት። ሁለተኛ ሶማሌ ውስጥ ያለው የመከላከያ ሰራዊት non AMISOM የሆኑት non AMISOM ማለት United Nation የማይከፍለው እና ለኢትዮጵያ ሉዓላዊነት ብቻ በነፃ ሶማሌ ውስጥ የሚያገለግሉ እነዚህ ወታደሮች ምን ማድረጉ ቶሎ በፍጥነት ይውጡ። Non AMISOM ማለት እንግዲህ United Nation የማይከፍላቸው፣ በ United Nation የማይታወቁ፣ ደሞዝ የማይከፍላቸው፣ ኢንሹራንስ የሌላቸው እነዚህ የኢትዮጵያ እናት ሀገር የኢትዮጵያ መከላከያ ሰራዊት ያለምንም ቅድመ ሁኔታ ከሶማሌ ውስጥ non AMISOM የሚባሉትን ወታደሮች በፍጥነት ማውጣት። ይህንን ከ non AMISOM ወታደር በፍጥነት መከላከያ ሰራዊት ከሶማሌ ውስጥ አውጥቶ ወዴት? ወደ ሰሜን መውጣት፣ የሰሜን አቅጣጫ በአሁኑ ሰዓት። ስለዚህ ይኸውልህ የሰሜን ምስራቅ፣ ሰሜን ምስራቅ ማለት ያው ይገባቸዋል። በአጠቃላይ ወደ ጅቡቲ እንትን በወሎ በኩል ያለችዋ ቀጥታ በወሎ ራያ ምናምን አፋርን ይዞ ነው እንደዚህ ሰሜን በአጠቃላይ ወደ ወሎ ከፊል ወሎን ይዞ ወደ ላይ ትግራይን ምናምን ይዘው ይሄዳል። እችኛዋ ግን ሰሜን ምስራቅ የምንላት እንዲህ ስለተጋለለች ነው። ይሄንን እንድታቁልን በአጠቃላይ ይሄንን ምለው የሰሜን ምስራቅ የምንለው ለዚህ ነው። በወሎ በአጠቃላይ በወሎ አፋርን አድርጎ እንደዚህ ወደታች ትንሽ ዘንበል ስላለ ነው ይሄንን የምንላችሁ፣ ገባችኋል? ስለዚህ በአጠቃላይ እኛ የውላችሁ በጂኦግራፊም እያስቀምጥንላችሁ ነው። የወታደራዊ አቅማችንም እናንተም እየለካችሁን ነው። መከላከያ ሰራዊት ላይ ምን አይነት ስትራቴጂ፣ ምን አይነት አካሄድ ይሄን መሆን አለበት። ይሄንን ስትራቴጂ ራሳችን በፕላን እየነገርናችሁ ነው። ይሄንን ሁላችሁም 1100 ሰው እኮ ስራ አጥቶ አይደለም እዚህ ለሚቀመጠው በየቀኑ፣ ገባችሁ? እኛ የመከላከያውን የደህንነቱ ስናገር እውቀት ያላቸው በስተጀርባ ላይ ሁሉም ቁጭ ቁጭ አድርጎ ይነግሩናል። ስለ ጂኦግራፊ ስናገር እውቀት ስላላቸው ነው። ስለ ኢኮኖሚ ሲናገሩ እውቀት ስላላቸው ነው። ወንድሜ እዚህ ለ1100 ሰው እኮ በየቀኑ ስራ አጥቶ አይደለም፣ ስራ ፈት እኮ አይደለም፣ አገሬና ህዝቤን ብሎ ነው። ገባ? ስራ ፈት አይደለም እዚህ ለሚያዳምጡ። ስለዚህ አሁን መሆን ያለበት ያለምንም ቅድመ ሁኔታ non AMISOM፣ እንግዲህ non AMISOM ከመከላከያ ሰራዊት ከሶማሌ ውስጥ በፍጥነት ወጥቶ ወደ ቀጥታ ማለት ቀጥታ ያለምንም ቅድመ ሁኔታ ሰሜን ምስራቅ እዛ ላይ መሄድ አለበት። ሰሜን ምስራቅ በወሎ ራያ አካባቢ ላይ ራሱ ማጮ ላይ ነው ያከማቸው ጦሩ፣ ዋና ጦሩ 60,000 ምናምን ማጮ አካባቢ በአጠቃላይ ወደ ወሎ ራያ አካባቢ፣ ወደ ራያ አካባቢ የሚጠጋ ነው። ይሄንን በፍጥነት ማፈንና ማንበርከክ የሚቻለው ግማሽ ከአፋር ክልል ላይ ያለው መከላከያ ሰራዊት ወደፊት መግፋት አለበት። አንድ ሁለት step ሳይሆን አራት step ሆኖ ተገዳዳሪ ኃይል መሆኑን በፍጥነት አፋጣኝ ካምፕ መሰራት አለበት። አፋጣኝ የሆነ ካምፕ፣ አፋጣኝ ካምፕ ሲሰራ በቼም ትላልቅ መሳሪያ ይዘዋል። ይሄንን መሳሪያ defend የሚያደርግ፣ defend block የሚያደርግ ይሄ መሳሪያ መጀመሪያ መተከል አለበት። ካምፖች ይሄ መሳሪያ በፍጥነት ይሄ መተከል አለበት። ከዛ በኋላ ማንኛውም ነገር እሱ ከዛ ጋር ሰውን አየር ላይ መሳሪያው በቃ በአጠቃላይ damage ማድረግ ይችላል። ሁለቴ ሶስቴ ይተኩሳል። ወደብ ከዚህ በኋላ ያው ሱዳንም ዛሬ ሱዳን ላይ ካርቱም ላይ የሆነው ሰው አይታችኋል። አደባባይ ላይ በአጠቃላይ በቃ ሰራዊቱ የመጨረሻ ፍርክሱ እየተፈረካከሰ ነው። አልበሽር ማለት የመጨረሻ ሰዓቱ ደርሷል። አልበሽር እርግጠኛ ሆኛለሁ እኔ ነብይ እንዳሉላችሁ አልበሽር እቺ ወሬ አያልፍም። አልበሽር እቺ ወሬ አያልፋትም። ይሄ ሰውዬ ደግሞ ማለት የኢትዮጵያ ዋና በቃ ቀንደኛ ጠላታችን አልበሽር ቀንደኛ ጠላታችን እቺ ወር አያልፋትም። እኔ እውነቴን ነው የምላችሁ። እንዲህ በቃ በአጠቃላይ ሁሉ በቃ እያየን ነበር። ዛሬ ህዝባዊ አመፁ እንትን ሱዳን ላይ ካርቱም ላይ ከእንደገና የጸጥታ ኃይሉ እንዴት በቃ እየተዋከበ እንደሆነ አንገሽግሾት ሰራዊቱ ራሱ የፖሊስ መኪና ጥሎ የሚሄዱ ነገር ሁሉ ነገር ህዝቡ የሰራዊቱ ፖሊስ መኪና እየተቆጣጠረው እየጨፈረበት ያለበት ሁኔታ ለእኛ ትልቅ ድግስ ነው። ለእኛ ትልቅ ድግስ ነው። ለእኛ ትልቅ ነው። ለምን በዚህ ቀውጢ ሰዓት ላይ መሳሪያ የሚያስገባበት መንገድ የለውም። አልበሽር ሞተ ነው ማለት ሊቀ ሴጣን ወያኔ ሞተ ማለት ነው። ከዚህ በኋላ ጠላት አለቀ ማለት ሞተ ማለት ነው። መቃብሩን እናፋጥንለታለን። መቃብሩን እናፋጥንለታለን። መሳሪያ ቢተኩስ ሁለት backup መሳሪያ ቢኖሩ ያቺን በመከላከያ ሰራዊት በወሎ በኩል ተጠግቶ cancel የሚያደርግ ሲመታው cancel እያደረገ ከዛ በኋላ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት ሰማዕታት ሐውልት ላይ ያችን ስለት እሰይ ስለቴ የሰመረ ስለቴ የሰመረ ሱሬን አውልቄ ያን ሰማዕታት ሐውልት ላይ እንሸናበታለን። ምክንያቱም ሰማዕታት የሚባል የለም። የኔ ወንድም ገለ የኔ ወንድም ላይ አንተ ሰማዕታት ሐውልት ብለህ ሬሳ አትልም። ወንድም ወንድም ጋር ጠለም። የአብዮታዊ መንግስት ማለት እኮ የኢትዮጵያ ልጅ ነው። የኢትዮጵያ ልጅን ገልጸህ አንተ የሰማዕታት ልጅ ተባልክ። የኛ ልጆችስ የኔ ወንድምስ ለዱር ለገደሉ ለእናት ሀገር ኢትዮጵያ መስዋዕት የከፈለ በሱ ላይ ሰማዕታት እሸናባለሁ፣ ቃል ኪዳን እገባላለሁ፣ እመጣላለሁ፣ እመጣላለሁ። ምንም አታመጣም እናንተ ውሾች። ዛሬ መጨረሻ አይታችኋል። በወታደራዊ እየነገርኳቸው ነው። የአልበሽር ፍርክስክስ መውጣት የዛሬ የካርቱም ህዝባዊ አመፅ እናንተ ላይ የቋንጃ እከክ አለቀ። በቃ የእናንተ ነገር ይሄንን እነግራለን። ደብረ ጽዮን እየነገር ነው። ወደ ሁለተኛ አጀንዳ ልሂድ፣ አንድ ሰዓት ስለሆነ ማለት ነው።
ዛሬ መቆየት ስላለብን እንግዲህ ሰዓት መጨመር አለበት። 1 ሰዓት ተኩል ነው፣ ሰዓት መጨመር አለበት። ስለዚህ ሁለተኛ አጀንዳ ላይ እንግባ። ይሄንን ነው የምነግራችሁ። በአጠቃላይ እንግዲህ ሁሉንም ነገር ነግረናችኋል። ያው እየነገርኳችሁ ነው። እድል መስጠት አለብን። አሁን ወደ ለውጥ ኃይሉ እንመለስ። ጠላታችንን አንበርክከናል። አሁን ወደ ለውጥ ኃይሉ ደግሞ እንመለስ። ለውጥ ኃይሉ ላይ ጠንከር ያለ እርምጃ መውሰድ አለብን ወደ ለውጥ ኃይሉ። ምክንያቱም የተልባ ልብስብስ የሚያሳየው በሊቀ ጅኒው ኦነግ ተሸብልሎ ራሱ ለውጡን ኃይል በቃ በአጠቃላይ በቃ እያርመጠመጡን አፈር እያበላ ነው። እንዲስተካከል እና እድል ሰተነው አብረን መጓዝ ስላለብን እድል ሰተነ አብረን እንጓዛለን። እድል የምንሰጠ ግን ማስተካከል ያለብን ነገር አስተካክል እያለ ነው። እድል ስንሰጥ ትላንትና ያጠፋውን መስተካከል ያለበትን ትተን አይደለም እድል የምንሰጥ፣ ቆፍጠን ያለ ነገር እየነገርኩ ነው። ስለዚህ እኛ የአብዮት ኃይሉ ነው። ስለዚህ አሁን ወደ ለውጥ ኃይሉ ደግሞ እንምጣ። ለውጥ ኃይሉ ጋር ደግሞ እስቲ ግዴታ እያከበርነውም እየወደድነውም ቢሆን ልነገረው ይገባል። ሊነገረውና ስህተት ተሳስተሃል፣ ስህተት እኛ እኮ ማለት ጥሩ ስትሰሩ ስንደግፋችሁ የተለያየ ትላልቅ ነገሮችን ለኢትዮጵያ ሲባል አይጧ ትለፍ እኮ ብለናል። ከቤተ መንግስት አካባቢ ላይ ህዝቡ ሲፈናቀል እያየ እንዳላየን ታከለ ኡማ 12 ሚሊዮን ብር ለትግራይ ክልል ሲሰጥ እነ መልሰ ውጋን ብሎ ያ ብር ሲሰጥ ለኢትዮጵያ ሲባል አይጧ ትለፍ ብለን ቀዳማዊት እመቤት ወይዘሮ ዝናሽ 20 ሚሊዮን አውጥታ high school ስትሰራ የበዛ ብር እኮ ውጉን ማለት እኮ ነው። ለኢትዮጵያ ሲባል በጣም ብዙ ነገር አልፈናል። እኛ ኢትዮጵያ ሲባል እናንተን እያሳለም ነው። እሺ አሁንም ጣታችን በሰበሰ ብለን አሁን ንቁረጥ። ትናንትና ይሄ ብር ሲሰጥ ውጉን እየተባለ ነው። ውጉን ወይኔ እናቴ፣ ወይኔ ኢትዮጵያ፣ ኧረ በእናትህ እንዴት ጠላት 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 ነው። እንዴት ጠላት ጠላት ላይ እንዴት ጠላት ናና ግደለኝ ናና ውገን ብሎ እንዴት እንዲያነብር ይሰጣል? 12 ሚሊዮን መስስ ማለት አዲስ አበባ ላይ የተፈናቀለው ለዛ ህዝብ ብዙ መከራ ብዙ ነገር ያደርግለታል። Okay፣ ወደ አጀንዳችን እንምጣ። እኛ ለኢትዮጵያ ሲባል አይጧ ትለፍ በጣም ብዙ አልፈናል። ግን አሁን መስተካከል ስላለብን ሁላችንም አብረን እንሂድ። እኛ አንድ እድል ሰተናቸዋል፣ እድል ሰተናል። አብረን መሄድ ስላለብን ነው። ይሄንን ስንል ግን ያጠፋው ጥፋት አይስተካከልም ማለት አይደለም። ያጠፋው ጥፋት አለ ለውጥ አይደል። ስለዚህ ቆፍጠን ብለን እነግራለን፣ መስተካከል አለበት ብለን ስለምናምን አብረን መሄድ አለብን። ከዛ አንድ እድል ሰተን አብረን እንሂድ ብለን ይሄንን ስንል በቃ ከዚህ በኋላ መቼም ጣታችንን እጃችንን ኢትዮጵያዊ ስለሆንክ የለውጥ ኃይሉ ኢትዮጵያ ብሎ እስከተነሳ አንቆርጠውም ብለን ነው እድል ሰተነው አብረን መሄድ ስላለብን። Okay፣ ወደ አጀንዳው እንሂድ። ሁለተኛ አጀንዳ ግፍ የወለደው ትውልድ ለኢትዮጵያና ለኢትዮጵያ ሕዝብ በሕይወት በደምና አጥንት እንዲሁም በአካል የተከፈለ ዋጋ ሲል ዛሬም ለለውጥ ኃይሉ የመጨረሻ እድል እየሰጠ ወደ ትክክለኛው የለውጥ መስመር እንዲመለስና ፈጣን የማስተካከያ እርምጃ እንዲወስድ የሚጠይቅ መሆኑ። ነጥብ 1፣ በአሁኑ ሰዓት የቤትና ሕዝብ ቆጠራ በዚህ ሰዓት ላይ ፈጽሞ አይታሰብም። በዚህ ሰዓት ላይ የቤትና የህዝብ ቆጠራ በአሁኑ ሰዓት ላይ ህዝብ እየተፈናቀለ ያለ የትኛውን ህዝብ ልቆጥር ነው? የማይታሰብ ነገር። በአሁኑ ሰዓት ላይ ሊቀ ወያኔ ጦርነት ባወጀበት ሰዓት ላይ የትኛውን ህዝብ ልቆጥር ነው? በአሁኑ ሰዓት ላይ እራሱ አማራና ኦሮሞ ሆኖ እየተዋለደ ብዙ ህዝቦች አሉ። የትኛውን ዘር ሊመርጥ ነው? መስተካከል ያለባቸው ብዙ ነገሮች አሉ። ስለዚህ በአሁኑ ሰዓት የቤትና የህዝብ ቆጠራ ተቀባይነት የለውም። መስተካከልና ልታዩት ይገባል። ነጥብ 2፣ ወቅቱን የጠበቀ ምርጫ በዚህ ወቅት ተቀባይነት የሌለው መሆኑ። አዎ ይሄ ምርጫ ማለት ወቅቱን የጠበቀ ነው ለእናንተ ማለት። በዚህ ሰዓት ግን ወቅቱን የጠበቀ ምርጫ በዚህ ወቅት በዚህ ህዝብ በሚፈናቀልበት ሰዓት ላይ በዚህ በአሁኑ ሰዓት ላይ ኢትዮጵያ በኢትዮጵያዊነት የመረጋጋት ጉዳይ ላይ ባልታወቀበት ሰዓት ላይ የኢትዮጵያ ህዝብ ለውጡ መቀጠሉና አለመቀጠሉን ባላወቀበት ሰዓት ላይ ህዝብ ባልተረጋጋበት ሰዓት ላይ ወቅቱን የጠበቀ ምርጫ በዚህ ወቅት ተቀባይነት የሌለው ተቀባይነት የለውም። ስለዚህ ጊዜ መራዘም መቻል አለበት። ጊዜ ከፈለጋችሁ 6 ወርም አድርጉት፣ ከፈለከማ አመትም አድርገው at least እንኳን የኢትዮጵያ ህዝብ ፍላጎትና የኢትዮጵያ ህዝቦቿንና ለማክበር ሲባል ይሄ ነገር ህዝቦች መካከል ላይ መውረድ አለበት። የኢትዮጵያ ህዝቦች ይሄ ወቅቱን የጠበቀ ምርጫ ነው። ባለመረጋጋታችሁ የተነሳ ራሳችንም ስህተት ስላለብን የራሳችን ስህተትም እናንተም የተንገላታችሁበትና ስራችን ያለው ጉንዳኖች ለውጡን ለማደናቀፍ የመፈናቀል የመወናበድ ከእንደገና እናንተም በእኛ ላይ እምነታችሁ የመሸርሸሩ ጉዳይ በግምት ውስጥ በማስገባት እንግዲህ ወቅቱን የጠበቀ ምርጫ ለ6 ወር አራዝመናል ወይ ለአንድ ዓመት አራዝመናል ብትሉ ለእናንተ more ተቀባይነት ይኖሯቸዋል። ምርጫው በታማኝነት የበለጠ ይኖራል ብለን እናስባለን። Okay፣ ወረድ እንበል፣ ወረድ በል። እዚህ ጋር በጣም ብዙ ነጥብ አለን። በምትኩ የለውጡ ኃይል ከድብቅ መንፈስ ወጥቶ፣ እንግዲህ በምትኩ የለውጡ ኃይል ከድብታ፣ እንግዲህ ድብታ ማለት ወይ ድብርት ማለት ነው። በምትኩ የለውጡ ኃይል ከድብታ መንፈስ ወጥቶ የኤሊ ጉዞና ከጥፋት መስመር ራሱን ነፃ አውጥቶ የሚከተሉትን ተግባራት ማከናወን ይጠበቅበታል። እዚህ ላይ ጠንከር ይላል። እነግራችኋለን። እኛ የኢትዮጵያን ሕዝብ አስተባብረን ነው የምንሄደው። እኛ የሁላችሁ የበላይ ነን እያልኩ አይደለሁም። የኢትዮጵያ ሕዝብ ሮሮ ነው የምናገረው እንጂ እናስደርጋለን፣ እናደርጋለን፣ ጫና እናደርጋለን፣ እየተኮፈስናለን። የህዝቤ ሮሮ ነው የምነግረው። የህዝቤን ፍላጎት ነው የምናገረው። የህዝቦቼ ሮሮ፣ የወገኖቼ ሮሮና የወገኖቼ ድምፅ ፍላጎታቸውን በመለካት ነው እየተናገርኩ ያለሁት። እኛ አቅም አለን፣ እኛ እኛ እያለንም እኛ እኛ የሚል ሁሌ በእግዚአብሔር ዘንድም የተጠላ ነው። እኔ እኔ የሚል በእግዚአብሔር ዘንድም የተጠላ ነው ይላል። ስለዚህ እኛ እኛ እያለን ሳይሆን የህዝቦችና የወገኖችን ድምፅ አንድ ላይ የኢትዮጵያ የ84 ብሔረሰብ ስለሆን የ84ቱ ህዝቦችን ወገኖችን ድምፅ እየሰማችሁ ነው። ይሄ ጥያቄ ደግሞ አለው። በምትኩም የለውጥ ኃይሉ ከድብታ መንፈስ ወጥቶ የኤሊ ጉዞና ከጥፋት መስመር ራሱን ነፃ አውጥቶ የሚከተሉትን ተግባራት ማከናወን ይጠበቅበታል። ነጥብ 1፣ የሀገሪቱን አንድነት መጠበቅ። የሀገሪቱ አንድነት በአሁኑ ሰዓት ተሸርሽሯል። የሀገሪቱ አንድነት ማለት ተሸርሽሮ ቀጭጮ ቀጭጮ በአሁኑ ሰዓት ከዚህች እስክሪብቶ ውስጥ ወጥቶ ማለት ከዚህች እስክሪብቶ ውስጥ ወጥቶ ከዚህች እዚህ እስክሪብቶ ውስጥ ያለው እንትን አልፈተን ቀጭኖ ችኛዋ ሆናለች፣ ቀጨጨች። እንደዚህ ሲሆን ወፍራም ነው። ከውስጡ ስታወጣ ግን ቀጨጨች። የሀገሪቱ አንድነት መጠበቅ በአሁኑ ሰዓት አደጋ ላይ ወደቀ። ዛሬ እኮ በዘር ጎራ ለጎራ ተቀምጦ እየተባላ ያለበት፣ እርምጃ የማይወሰድበት፣ አክቲቪስቱ ላይ ዘርነት የዘር እልቂት የሚጠብቅ ላይ እርምጃ ቆፍጠን ያለ ብትወስዱ ኖሮ ዛሬ ላይ የኢትዮጵያ አንድነት መጠበቅ ትችሉ ነበር። ዛሬ ላይ የሰላም ሚኒስቴር ራሱን የቻለ ከዓለማችን ላይ ብቸኛ ሚኒስቴር የሆነው ዛሬ ላይ ይሄ idea እያፈለቀ idea ዎች እያፈለቀ ቆፍጠና ያለ እርምጃ እየወሰደ የሀገሪቱን አንድነት ለማስጠበቅ ምንም አይነት ስራ እየሰራ አይደለም። ለስሙ የሰላም ሚኒስቴር ይባላል። ይሄ የሰላም ሚኒስቴር ጠብ ያለ ነገር ይሄ ሚኒስቴር ከሆነ ጠብ ያለ ነገር አልተሰራም። ቆፍጠና ያለ እርምጃ አልወሰደ። የሰላም ሚኒስቴር ስር መከላከያው፣ ደህንነቱ፣ የፌዴራል ፖሊስ፣ እንትን መደበኛ ፖሊስ በዚህ ስር ነው ያለው። በዚህ ስር ነው የተጠቃለለው። ተጠሪነታቸው ለሰላም ሚኒስቴር ነው። Imagine ግን ጠብ ያለ ነገር idea አውጥቶ ቆፍጠን ያለ ህዝቦችን አንድ የሚያደርግ ምንም አልሰራም። ስለዚህ የሀገሪቱን አንድነት ደግሞ ማለት የሀገሪቱን አንድነት መጠበቅ ለሀገሪቱ ግዴታ ነው። ሀገራችን ኢትዮጵያ እንደ ኢትዮጵያ ለመቀጠል ህዝቦቿ እንዳለ ኢትዮጵያዊነትን እንደ ዱላ ቅብብሎች ትውልድ አንዱ እየተቀባበለ መሄድ ካለበት የሀገሪቱ አንድነት በአሁኑ ሰዓት የቀጨጨበት እየወፈረ ዘረኝነት እየቀጨጨ፣ ዘረኝነት እየቀጨጨ ወደ ታች ዝቅ መውረድ አለበት። ስለዚህ ዘረኝነት እየቀጨጨ ወደ ታች ለመውረድ ደግሞ የኢትዮጵያ ህዝብ የህዝቦቿና የህዝቦቿ አንድነት ግዴታ መወፈር፣ መቀጨጭ፣ ህዝብ ለህዝብ ግንኙነት መሰራት ዩኒቨርሲቲ ላይ ይሄ እንዲህ አይነት በድራማ ሊሆን ይችላል። ይሄ አርቲስቶች መግባት አለባቸው። ከእንደገና የህዝብ ለህዝብ ግንኙነት መፈጠር አለበት። ይሄ የሰላም ሚኒስቴር ማድረግ አለበት። Spend ሳንቲም ፈንዶች ሊመደቡ ይገባል። የሰላም ሚኒስቴር financial እዚህ የሀገሪቱን አንድነት መጠበቅ አለ። በብዙ ነገር ማስጠበቅ ይቻላል። ይሄ ነገር ላይ መስራት አለበት። ይሄን ነገር መጠበቅ ማስራት ግዴታ አለበት። Okay፣ ሁለተኛ ነጥብ እዚህ ጋር ሰላምና መረጋጋት መስፈን ይላል። ሰላምና መረጋጋት በአሁኑ ሰዓት የለም፣ የለም። ህዝቦች፣ የኢትዮጵያ ህዝብ ሰላም ወጥቶ በሰላም ወጥቶ በሰላም እየገባ አይደለም። ዛሬ ላይ ማንም ሰው መሳሪያ አንስቶ የፈለገውን የሚገልበት ሰዓት ሆኗል። ዛሬ ቀን ላይ ቀን ለቀን የፈለገው የፈለገውን መዝረፍ ይችላል። ዛሬ ላይ የፈለገ ሰው ታያታላችሁ። እጅ ወደ ኋላ አስሮ፣ ዛሬ ላይ እጅ ወደ ኋላ አስሮ ራሱ የፖሊስ ሰራዊት ራሱን አድርጎ አንድ ወንድ ልጅን አደባባይ ላይ እየደበደበ ቪዲዮ እየቀረጸ ሚዲያ ላይ ማህበራዊ ሚዲያ ላይ የሚለቅበት ሰዓት ሆኗል። ስርዓት አልበኝነት የለም። በአሁኑ ሰዓት ስርዓት አልበኝነት ነው እየታየ ያለው። የህግ የበላይነት የለም በአሁኑ ሰዓት ለአዲስ የኢትዮጵያ ምድር ላይ። ስለዚህ ሰላምና መረጋጋት ማስፈን የሚቻለው የህግ የበላይነትን ቆፍጠን ያለ የአብዮታዊ መንግስት ቆፍጠን ያለ እርምጃ ለመውሰድ ዝግጁ መሆን አለበት። ሰላምና መረጋጋት በኢትዮጵያ ምድር ላይ ከሌለ፣ ይሄንን የማታሰፍኑ ከሆነ የለውጥ ኃይሉ እንዲህ አይነት ነገር ላይ ለመስራት ራሳችሁን አድሳችሁ በአዲስ መንፈስ፣ ትላንትና ወድቃችኋል፣ ነጥብ ጥላችኋል፣ ነጥቦች ጥላችኋል። የለም፣ ይሄን ነጥብ ማደስ የምችለው ከዚህ በኋላ ሰላምና መረጋጋት ኮሽ የማይባልበት፣ ህዝቦች በሰላም ወጥቶ በሰላም የሚገቡበት፣ ኢትዮጵያዊነት ሉዓላዊነት እንደ አንድ ዜጋ ዜግነት አገራችን ኢትዮጵያ ሉዓላዊነት እንደሚከበረው ሁሉ የአንድ ነፍስ የአንድ የኢትዮጵያ ነፍስ ዜጋ በሰላም ወጥቶ በሰላም መግባት የሚችለው ሀገር ስትረጋጋና የህግ የበላይነት ሲኖር ነው። ይህን ነገር ሊሰራና ራሳችሁን በአዲስ መልክ አዲሳችሁ ራሳችሁ ቆፍጠን ብላችሁ አዲሳችሁ ከዚህ በኋላ የኢትዮጵያ ህዝብ አስተባብራችሁ መቀጠል የሚችሉት ይሄ ሲደረግ ነው። ሶስተኛ ነጥብ የታወቁ ወንጀለኞችን መያዝ። ትናንትናውን የፌዴራል ፖሊስ ኮሚሽን ኮሚሽነር የተናገረው ቆፍጠን ያለ አይደለም፣ ወንጀለኛ አይደለም እኛ ኢትዮጵያ ሀገር ውስጥ ያለ ከሀገር ውጭ ያለው ይዘን ተቀብለን እንመጣለን ያለው እንዲህ አይነት ቆፍጣና ሌላ በቃ idea አውጥቶ structure በዚህ በሰሜን በምዕራብ በደቡብ structure አውጥተናል በተለያየ ነገር ብሎ የተናገረው ቆፍጠን ያለ ይሄንን ፈጣን የሆነ እርምጃ መውሰድ አለብን። በነገራችን ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ሁሉንም structure ኡ አይተናል፣ ሰምተናል። በአሁኑ ሰዓት ግን ሁሉንም መረጃ አለን። እኛ እሱን መረጃ መናገር አንፈልግም። ምክንያቱም እኛ የበለጠ እናንተን የምናመሰግንበት ሰዓት አይደለም። አሁን ያለነው timing፣ አሁን ያለንበት timing እናንተን የምናመሰግንበት ሰዓት አይደለም። የፌዴራል ፖሊስ ጥሩ ነገር ሰርታችኋል። መረጃው እጃችን ላይ ደርሰዋል። አዲስ structure ኡን በምን አይነት እንደሰራችሁት ሁሉ ነገር ደርሶናል። ግን እኛ እናንተን የማመስገን አቅሙ የለንም። በአሁኑ ሰዓት አቅም የለንም፣ አቅም የለንም። I'm sorry። ስለዚህ ይሄ ነገር ማለት ነው በአጠቃላይ የታወቁ ወንጀለኞችን መያዝ፣ ይሄ ማለት በአጠቃላይ ይኸውልህ ጦርነቱ የማይቀጥል ጦርነቱ የማይቀር ይሄን ግን ይሄንን ስድል የሊቀ ሰይጣን ወያኔ ጦርነቱን ይኸውልህ እዛ ጋር ያለውን በአጠቃላይ ጦርነቱ በኋላ ከዛ በኋላ ግድ የለም በ50 ሳንቲም ሰባ ይጠቃላል። ይሄ ማለት የታወቁ ወንጀለኞች ማለት ሊቀ ጂኒ ኦነግ አለ የለውጡን ኃይል እየቀለበሰ ያለ ራሱን መንግስት ያደረገ ራሱን ያሳበጠ ቡድን አለ። ይሄ ቡድን ያለምንም ቅድመ ሁኔታ መያዝ እንኳን ለመያዝ እንኳን ባትችሉ የተለያየ ራሱ በቁም እስረኛ ማድረግ ይቻላል። ኔትወርኮችን በአጠቃላይ ቴክኖሎጂ የሚጠቀማቸውን አንድ ቁጥጥር ስር ማድረግ፣ ሁለተኛ ላፕቶፖችን break አድርጎ ማንኛውም ነገር ላይ መግባት፣ ሶስተኛ እየበላ እየጠገበ እየወጣ ሚዲያ ላይ የሚያቀርሸውን ወንጀለኛ አደብ ሊሰጠው ይገባል። አደብ። ይሄ ቡድን የበለጠ ለውጥ ኃይሉን እየቀለበሰና የለውጥ ኃይሉን እየቀለበሰና ሌላውን ኢትዮጵያ ሕዝብ ጥርጣሬ ውስጥ የጣለበትና ዛሬ ላይ የኢትዮጵያ ሕዝብ ከለውጥ ኃይሉ ጋር ለመቆም አደገኛ የፈራበት ሁኔታ ነው። ስለዚህ እንዲህ አይነት የሊቀ ጅኒ ራሱን ሁለተኛ መንግስት አድርጎ በእብሪት የሚቀመጠው እብሪቱን ማስተንፈስ አለበት። ይሄ ሊኖር ይገባል። Okay፣ የመጨረሻ ነጥብ ነጥብ 4 የመጨረሻው መፈናቀል ማስቆም ይጠበቃል። ከዚህ በኋላ በዚህ በለውጥ ጊዜ ላይ የታገልነው መስዋዕት የከፈልነው ለእናት ሀገራችን ኢትዮጵያ ሁሉም ኢትዮጵያዊ በኢትዮጵያዊነቱ የትም ቦታ ላይ የመኖር ሀብት የማፍራት ህጋዊ እንኳን ካልሆነ ከ10 ዓመት በላይ እስከሆነ ድረስ ህጋዊ የሚሆንበት ሌላ ህጋዊ የሚሆንበት አይዳ ካርታ ተሰጥቶት መፈናቀል በዚህ ዘመን ላይ ማስቆም አለበት። የለውጥ መፈናቀል በዚህ የለውጥ ጊዜ ላይ ማየት አንፈልግም። ምክንያቱም የኢትዮጵያ ዜጎች ናቸው። ሁሉም የኢትዮጵያን ዜጎች ናቸው፣ ወገኖቼ ናቸው። ሌላ እኮ አይደለም። እሺ የት ሂዱ? አንተ እሺ ማን ነው ዜግነታቸው? ማን ነው? የት ነው ሀገራቸው? ወዴት ነው የሚሄዱት? ለማን ነው ቤት የሚሉት? ለማን ይናገራሉ? ስለዚህ መፈናቀል ከዚህ በኋላ ማንኛውም ኢትዮጵያዊ የኢትዮጵያ ዜጋ እስከሆነ ድረስ ዜግነቱ የኢትዮጵያዊ እስከሆነ ድረስ መፈናቀል የሚባል ከዚህ በኋላ ሊቆምና ገደብ ሊሰጠው ይገባል። ለሁላችንም ትበቃለች። ለሁላችንም የምትበቃ ኢትዮጵያ ነው እኛ የምንፈልገው። ይሄንን ነው። Okay፣ ይሄንን ነው ለለውጥ ኃይሉ ቁጭ አድርገን የነገርናችሁ ማለት ነው። Okay፣ አሁንም ሶስተኛው አጀንዳ የለውጥ ኃይሉን ይመለከታል። የመጨረሻው ሰዓት ስለሌለ ነው። 1 ሰዓት ከ17 ደቂቃ ሰዓት ስለሌለ ነው እንጂ እኛ በጣም ብዙ ነገር እኛ መናገር እንችላለን። ወይ የግዴታ ሶስተኛው አጀንዳ ላይ መግባት አለብን ወገኖች፣ የአዲስ አበባ ጉዳይ ላይ መግባት አለብን። Okay፣ እንግዲህ ፊት ለፊታችሁ እንትን በዚህ እንዳልጠጣ ራሱ እዚህ ጋር ደግሞ እንትን screenshot ታደርጋላችሁ። እጄ ብርጭቆ ላምጣ እንጂ። Okay፣ oh my God እናንተ okay እኔ okay ለማንኛውም at least okay አይ በቃ እኔ ስጨርስ እጠጣለሁ። Okay ስጨርስ እጠጣለሁ። ተነስቼ ብርጭቆ እስካመጣ ድረስ እናንተ ማስቀመጥ ማለት በጣም ነው፣ ይሄ ነውር ነው። ግድ የለም እኔ ልጠማ፣ እየተጠማው መናገር እችላለሁ። እንትን ያለኝ okay ምንም ችግር የለውም። ተነስቼ ብርጭቆ እስካመጣ ድረስ ምን እስክል ድረስ እንትን እናንተን መናቅ ስለሚሆን እኔ እየተጠማው ማውራት እችላለሁ። እኔ በእኔ ለሀገሬና ለሕዝቤ ብጠማ ለእኔ ትልቅ ነገር ነው። Okay፣ ሶስተኛ አጀንዳ በለውጥ ኃይሉ የስልጣን ዘመን የመጀመሪያ በለውጥ ኃይሉ ሶስተኛ አጀንዳ በለውጥ ኃይሉ የስልጣን ዘመን መጀመሪያ በለገጣፎ የደረሰውን ግፍ የሃይማኖት አባቶች ከማውገዝ ዛሬም እንደ ትናንቱ ለምን ተቆጠቡ? ለምን ከእንደገና እያዩ አላየውም? እየሰሙ አልሰማንም? ጆሮ ደባ ልበሳሉ። ቤተ ክርስቲያን ህዝቦቿን ጠብቅ ትላለች። ዛሬ የድምጻችን ይሰማ። እነዛ ጀግኖች ወያኔ ሊቀስታም ወያኔን እየተፋለሙ የታሰሩት እናንተን ነው የምንጠብቀው። እናንተ ናችሁ ጀግኖች። ቤተ ክርስቲያን ህዝቦቿን ጠብቅ ይባለው እነሱ የሉም። እነሱ ዝም ብለዋል። እነሱ እየሰሙ እንዳልሰሙ ሆነዋል። በጣም የሚገርማችሁ የሃይማኖት አባቶች ከማውገዝ ዛሬም እንደ ትናንቱ ለምን ተቆጠቡ? እነዚህ ሰዎች ለሽምግልና ላይ አሸሸ ገዳ ፊት ለፊት ላይ ለማስታረቅ ምን ለማለት ይህ የውሸት ሰበካ ላይ አንድ ሆኖ አንድነት እንሁን፣ ይሄ ጾም ጸሎት የጾም ጸሎትን አዋጅ በማወጅ አንድ ቁጥር ወገን እኮ እየተፈናቀለ ነው ያለ አግባብ፣ ያለ አግባብ። እርጉዝ እናት እየተፈናቀለች ነው። እርጉዝ እናት ወልዳ 2 ቀን 3 ቀን ልጇን ይዛ ምን ብላ ቤቷ ላውላ ፈርሶባት በረንዳ ላይ ቁጭ ብላለች። የሃይማኖት እንዴ ወቅት ከማርያስ ኧረ እንዴት ነው? ኧረ እንዴት ነው? ኧረ ወገኖቼ ግራ ገባኝ። አሁንስ ለማን እንደምጮው፣ ለማን ነው ቤት የሚባለው? ለማን ነው ምጮው? ዛሬ ላይ ቤተክርስቲያን ወጥታ እርጉዝ እናቶች ህፃን ልጅ ይዘው የወጣ ህፃናቶች ላይ ውጪ ላይ በወጡበት ቆሞ የማያሰማ፣ ኧረ ወገኖቼ፣ ኧረ ምን አይነት፣ ኧረ የሃይማኖት አባቶች፣ ኧረ እባካችሁ ትላንትናስ ወያኔ አፈናችሁ፣ እሺ ዛሬ ምን አፈናችሁ? ዛሬ ሴት ነው ያላችሁት። ዛሬ ሴት ነው ያላችሁት። መቼ ነው ድምጻቸው የምትሰሙት? መቼ ነው የምትቆሙላቸው? ዛሬ ላይ እኮ በጣም የሚገርምን አዲስ አበባ መግቢያ፣ አዲስ አበባ መግቢያ፣ አዲስ አበባ መግቢያ አንቺ ለገጣፎ፣ አዲስ አበባ መግቢያ አንቺ ለገጣፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ። ለውጡ ከሸፈ ወይ? ለውጡ ከሸፈ ወይ? በጅኒው ተጠልፎ፣ ለውጡ ከሸፈ ወይ? በጅኒው ተጠልፎ። ምን ለማለት እንደፈለኩ ይገባቸዋል። አዲስ አበባ መግቢያ አንቺ ለገጣፎ፣ የጭካኔ እርምጃ አንቺ የግፍ ገንፎ፣ ለውጡ ከሸፈ ወይ በጅኒው ተጠልፎ። ዛሬ ላይ ህፃናቶች ውጪ ላይ እየተበተኑ፣ ዛሬ ላይ አንድ ሰው ሲፈናቀል ትናንትና የነበረውን ንብረት አጥቶ ምን ብሎ በድህነት ቆመ ማለት እኮ ነው። እንዴት ነው ግን ሰው የሰው ልጅ ሰው ሰው ላይ ጨከነ? ምን ነው እሱ ምን አይነት ክፉ ጊዜ መጣብን? እንዴት ነው ወገን ወገኑ ላይ ጨከነ? እንዴት ነው ወገን ወገኑ ላይ ወንድም ወንድሙን ገሎ ሀብታም ለመሆን የሚሯሯጠው? እንዴት ነው ወንድም ወንድሙን ገሎ ራሱን ማለት ነው የከተማ ፕላን አረንጓዴ ፕላን፣ ወገኔ ወገኔ የሚያድርበት የለውም። የከተማ ፕላን አረንጓዴ ባት ይጥፋ። ያንተ አረንጓዴ ፕላን እኛ ምን አገባን ስለ አንተ አረንጓዴ? እኔ እኮ ስለ የመኖር እኮ ነው እኛ ጥያቄያችን፣ ማደሪያ እኮ ነው እኛ ጥያቄያችን። አማ ያማል። እኔ ከዚህ በላይ ህመም አይቻላል። እኔ በተለይ የእናቶችን ለቅሶ ማየት ለእኔ ህመም ሆነብኝ፣ አሞኛል። ያመመን መጥቷል። ስለዚህ ምንድን ነው የምታደርጉት? የሃይማኖት አባቶች መቼ ነው ህዝቦቼንና ህዝቦቼ ለህዝቦቼ ቆማለሁ የምትለው ቤተክርስቲያን መቼ ነው? መቼ ነው? እሺ ዛሬ ላይ እርጉዝ ሴት፣ ዛሬ ላይ አይነ ስውር፣ አይነ ስውር፣ አይነ ስውር ቤቱ ፈርሶ በጠረ አመመኝ። ኧረ በስመ አብ አይነ ስውር። እሺ ወዴት ሂድ? እሺ ወደ ለማን ይናገር? አይን የለውም። ማን ነው እሺ መንገዱን የሚመራው? ወዴት ነው የሚሄደው? የት ነው ቤት ውስጥ? የት ነው የሚተኛው? ነገ ሰርቼ ቤቴን ቤት እሰራለሁ እንዳይል ይሄ አይነ ስውር፣ ይሄ አይነ ስውር የለውም እኮ። እሺ ወገኖቼ ለማን እንጩ? ለማን እንናገር? አመመን እኮ። እሺ ባካችሁ እስቲ ንገሩኝ። ይሄ አይነ ስውር እሺ ለማን ይናገር? እሺ ምንድነው ሰርቶ ከዚህ በኋላ እንዴት ነው ቤት የሚሰራው? ማነው ሰው ቤት የሚልለት? እግዚአብሔር እኮ ነው የአይን ብርሃን የከለከለው። የአይን ብርሃን የሚሰጠውም እግዚአብሔር ነው። ለአንተ ዛሬ የአይን ብርሃን የሰጠ እግዚአብሔር ማለት ነው የአንተን አይን ብርሃን ይከለክላል። የአንተንም አይን ብርሃን ይታጣለህ። ዛሬ ላይ የአይነ ስውሮች ቤት እያፈረስክ የአንተ ቤት ራስህን ለማስደሰት፣ የራስህን ሀብት ለማካበት፣ የራስህን ኑሮ ማሻሻል ከሆነ okay፣ ግን አንተም ጭንቅጣት ታገኛለህ። ዛሬ የምናነባት እንባ የአይነ ስውራኖች ቤት፣ እርጉዞች ቤት ይህንን አስደርገ እውነቴ ነው ብለህ ያማል። ስለዚህ ማለት ነው እናንተ ማለት በአጠቃላይ የኢትዮጵያ ሕዝብ ለውጡ እንዳይቀጥል እና ለውጡን ከለውጡ እንዲቆም፣ ከለውጡ ራሱን አጠገቡን በቃ ሺ እንዲሸሽ ራሱ ማለት ነው። ኧረ ግድ የለም ሊቀ ሰይጣን ወያኔ የግፍ ዝናብ እያዘነበብኝ ይኑር ብሎ ኧረ ሊቀ ሰይጣን ወያኔ ይሻላል እንደማለት ለማስኬድና የጭካኔ አይነት ስራ የምታስኬዱት እናንተ ናቸው። ስለዚህ እኛ በቃ እኛ ከአቅም በላይ ሆኖብናል። እኛ ከአቅም በላይ ሆኖብናል። ስለዚህ የሚሰማን አካል ካለ አደባባይ ላይ ነው የምናለቅሰው። የአይነ ስውራኖች ቤት ከዚህ በኋላ ወዴት ነው የሚሄዱት? ለማን ነው የሚናገሩት? እሺ ዜግነታቸው ምንድን ነው? እሺ እነዚህ አይነ ስውራኖች ቤታቸው የሚፈርስ ከሆነ እሺ ዜግነታቸው ምንድን ነው? እሺ ምንድን ነው ዜግነታቸው? ኢትዮጵያ አይደሉም?
የሱዳን ኢትዮጵያዊ ናቸው፣ እሺ ወደ ሱዳን ላከችዋ። የኬንያ ኢትዮጵያዊ ናቸው፣ እሺ ወደ ኬንያ ላከችዋ። የጅቡቲ ናቸው፣ እሺ ወደ ላኳቸዋ። የሶማሊያ ኢትዮጵያ ነው፣ እሺ ወደ መቃዲሾ ላኳቸዋ። ታዲያ ወገን ወገኑ ላይ ኢትዮጵያዊ ሆኖ ወገን ወገኑ ላይ የሚጨቀነቅ አይነ ስውር ላይ ቤት የሚፈርስ ከሆነና ዛሬ አይነ ስውር ወጥቶ ውጪ ላይ የሚልበት ኧረ የሚያሳፍር ጊዜ ላይ ነው። ስለዚህ እኛ በጣም ያመናል። ስለዚህ አሁንም እነግራችኋለን፣ አዲስ አበባ ላይ የተቀበረው ቦምብ አደጋ ነው። የማይሞከር ሙከራ አትሞክር። የማይሞከር ሙከራ አትሞክር። ሁላችንም በቃ የማታደል አዲስ አበባ ማለት የኢትዮጵያ ዋና ከተማ፣ የአፍሪካኖች ዋና ከተማ ነች። ከ52 በላይ ዲፕሎማሲዎችን የያዘች፣ ከ52 በላይ ኤምባሲዎች ያሉበት፣ ኮር ዲፕሎማቶች ያሉበት የአፍሪካ ዋና መቀመጫ ያለባት ይሄ ከተማ ማለት የምስራቅ አፍሪካ የኢጋድ ዋና ከተማም የሆነች ይቺ ከተማ ማለት አይደለም ለአፍሪካኖች ለሶሪያም የሶሪያም ያናንተ ነች ተብላ ሶሪያዎችም ውጭ ለኢትዮጵያ ላይ የሚኖርበት እቺ ከተማ ማለት የኔ ነች የሚባል ነገር ዋጋ ያስከፍላል። የሁላችንም ነች፣ ለሁላችንም ትበቃለች ካል በቂ ነው። የሁላችንም ሁላችንም የምታስማማ ለሁላችንም የምትኖር ሁላችንም የ84 ብሔረሰቦች ቤት ነች፣ ከተማ ነች። ለ84ቱ ብሔሮች አንዱን መርጣ ለአንተ ጥቅም የምትሰጥ የለም። ለአንዱ መርጣ ጥቅም የምትሰጥ ነገር የላትም። ለየሁሉም ነች። ከ84 ውስጥ ኦሮሞ መርጣ ለኦሮሞ ብቻ ልዩ ጥቅም አትሰጥም። ለ83ቱን የምትከለክል እናት አይደለችም። ይሄ ሊሰመርበትና እንትን ይባል ይገባል። ስለዚህ አዲስ አበባ የሁላችንም ነች፣ ለሁላችንም የምትበቃ ነች። የብሔር ብሔረሰቦች ከተማ ነች። የአፍሪካ ዋና ከተማ ነች። የኢጋድ የምስራቅ አፍሪካ የኢጋድ የእነሱ ዋና ከተማ ነች። ይሄንን ነው የምነግራችሁ። ስለዚህ ወገኖቼ የማየው እዚህ ጋር ወደድክም ጠላህም እዚህ ጋር በዚህ አይነት የማንሄድ ከሆነ አደጋው ቦምቡን ራሳችን ረግጠ ነው ራሳችንን ነው የምናጠፋው። ሁላችንም ነው ራሳችን ቦምቡን ረግጠን በእግራችን ረግጣለን። በእግር ራስህ ፈልገህ የምትረግጠው ማን ነው የሚረግጠው? በእግር ፈልገህ ራስህ ትረግጠዋለህ። ከዛ በኋላ የረገጥከው ፈንጂ ራስን አፈንድቶ ምን ያደርጋል? ያጠፋል። የሊቄ ሴጣን ወያኔ የቀበረልን ፈንጅ ራሳችን ረግጠን ራሳችን ረግጠን ራሳችን እንዲያጠፋን አናድርገው። ለሁላችን የሚበቃ የሚያበቃቃ ለሁላችን የምትሆን ነገር አድርጓት። የበለጠ ደግሞ በመነጋገር ከሆነ ጠረጴዛ ላይ በቅንነት ሽፍጥ ባልተሞላበት ምንም አይነት ቅንነትን የተሞላበት ሰዎች ተነጋግሮ የሚፈታበት ያገባኛል የሚል ተቀምጦ ለሁሉም የሚሆንበት የሚነጋገርበት መድረክ መፍጠር። በመነጋገር ሁሉም ነገር ይፈጥራል። መነጋገር ላይ ሽፍጥ፣ ሴራ፣ ተንኮል፣ የበላይነት ካለ ግን መነጋገሩ ትርጉም የለውም። ሽፍጥ ሴራ ሳይኖር ቅንነት ካለ ለሁላችንም የምትበቃ ትሆናለች ማለት ነው። ስለዚህ ወደድክም ጠላህም ለ84ቱ ብሔሮች ማንንም አዳልታ በቃ የሁሉም እናት ነች። ይሄንንም የሁሉም እናት ነች። የሊቄ ሴጣን ወያኔ ቦምብ የተቀበረው እዛ ጋር እያነሳን እየጫርነው ምን እያል ራሳችን ልናጠፋና አደጋውን ልንፈጥር አይገባም። ለሁላችን የምትበቃ በቃ እዛ ጋር እኮ ሁሉም ላይ ትግሉ ለመላው ኢትዮጵያ ታግሏል። ይሄ የኔ ትግል ነው፣ እኔ የበላይ ነኝ፣ እኔ እንደዚህ ነገር አይሰራም። ሁላችንም በአጠቃላይ እኩል መሄድ መቻል አለብን። ሁላችንም ይሄ በቃ ይሄንን ነው የምለው። ሰዓታችን አልቋል። እንግዲህ በጣም እናመሰግናቸዋለን ወገኖቼ። ሁላችሁም እዚህ ላይ ያላችሁ የሰማችሁት 1200 ምናምን ተቀምጣችሁ እስከ መጨረሻ ድረስ 1000 ምናምን የተቀመጣችሁ ወገኖቼ የመጨረሻ መልእክት የምናገረው ለለውጥ ኃይሉ እድል እንስጠው። እድል መስጠት አለብን። እድል ስንሰጠው ለለውጥ ኃይሉ የሰው ልጅ ማለት ነው የሰው ልጅ ማለት እድል ይሰጣል። የሰው ልጅ እድል የምንሰጠው ወገኖች ለምንድን ነው? አንድ ባልና ሚስት ማለት አንድ ባለ ጨቅጫቃ ይሎታል፣ ጠጪ ምናምን ልጆች አራት ልጆች ወልዳለች። ይሄ ባል ማለት ምሽት ላይ ይገባል። ምሽት ላይ ገብቶ ከፍታለች፣ እንጀራ አምጪ፣ አልጋ ላይ አምጦ እንጀራ አምጪልኝ፣ ይሄን አድርጊ፣ በጥፊ እየመጣት ልጆቿን እያሳደገች መከራ ስቃይ የሚያበላት ከዚህ ባል ጋር ስትጣላ አይ ግድ የለም ስቃይ መከራዬን እያየው ልጆቼ ያለ ባል ከሚኖሩ አንድ እድል ልስጠው እና ነገ ራሱን ያስተካክላል ብላ እድል ስጧቸው። ስለዚህ እኛም ለለውጥ ኃይሉ እድል እንስጠው ወገኖች፣ እድል እንስጠው። እድል ሰጥተን እንየው። እድል መስጠት ስንል ግን ይሄ ቅድም የተናገርከው አይስተካከልም አይደለም፣ መስተካከል ያለበት ቁርጭ አድርገን ነገር። እኛ ግን አሁን ይኸውልህ በአጠቃላይ እድል እንኳን ሰጥታችሁት ባትቃወሙት ይሻላል። አሁን የመጣው ጠላት ስላለ እዛ ጋር ጦርነት ስላወጀ፣ ስለዚህ ባትደግፉት እንኳን ባለመናገር እንተባበር፣ ባለመውቀስና ባለመሰዳብ እሺ ግድ የለም የ84 ብሔረሰቦች ግፍግፍ የወለዳቸው ልጆች በቃ እድል እንስጠው ብለዋል። ስለዚህ በአጠቃላይ at least እንኳን ባንደግፈው እንኳን ባንሳደብ እንበል፣ በቃ ባንሰድበው እንኳን ራሱ በቃ ትንሽ ጥቅም አለው። ባንደግፈው እንኳን ባለመሳደብ፣ ለጠላት እጅ ላለመስጠት፣ የጠላት ዱላ ላለመሆን፣ የጠላት ዱላ ሰተነው ለጠላት ዱላ ሰተነው ጠላትን ከማገዝ ባለመሳደብ ራሱ መተባበር፣ ይሄንን ተባበሩ ወገኖች። መደገፍ አለ እድል መስጠት ማለት መደገፍ አይደለም። ቆመ ዝም ብለህ ማየትም ራሱ ትልቅነት ነው። ይሄንን በማድረግ እንትን እንበል ወገኖቼ። ግፍ የለውለት ሁሉ ማለት ያንተ ወንድም ነኝ፣ ያንቺ ወንድም ነኝ፣ ያንተ የጋምቤላ ወንድም ነኝ፣ አንተ ጉራጌ ወንድም ያንተ ወንድም ነኝ፣ የትግሬ ወንድም ነኝ። የትግሬ ራሱ ቢሆን የእናንተ ወንድም ነኝ። ምክንያቱም የአድዋ ህወሓት ብዬ እንትን ለእናንተ ስጮህ ነበርኩ። የአማራ ወንድም ነኝ፣ የኦሮሞ ነኝ፣ የሲዳማ ነኝ፣ የሁላችሁም ነኝ። የሁላችሁም ጩሁ ያለው ያልጨውኩት የለም። እኔ የ84 ብሔረሰቦች ልጅ ነኝ ስል በተግባር ነው። ስለዚህ ይሄንን የምናገረው ለሀገራችን ስንል እድል የምንሰጠው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።